አለይኩም እሱ።
ሰላም።
አንድ ሁለት ጥያቄዎች።
ከላይ ያለ ልጅ ቀጥልና ትቀጥላላችሁ። እሺ፣ ጥያቄ ምንድን ነው?
Like ጀምራችኋል? የምታወሩበት topic አላችሁ ወይስ random ነው የምጠይቀው?
ስለ እስልምና መጠየቅ የምትፈልገው ነገር ካለ መጠየቅ ትችላለህ። ካልሆነ ደግሞ ስለ ክርስትና ማውራት ከፈለክ ማውራትን ትችላለህ።
እሺ፣ አሁን ስለ እስልምና just አሁን እንዴት ነው የግድ አላህን ለማመልክ እናንተ አላህ ብላችሁ የምታመልኩትን አምላክ ለማምለክ የግድ ነቢዩ መሐመድን መከተል አለብኝ?
አምላክ ስለ አምላክ ያሳወቁን ነቢያቶች ናቸው እና በነቢያቶች በኩል ነው ስለ አምላክ የምናገኘው። አላህ በቁርአን ላይ قل إن كنتم تحبون الله فاتبعوني ይላል። አላህን የምትወዱ እንደሆናችሁ እኔን ተከተሉ ይበላቸው ይላል። በመሲሁ ዘመን ልክ እንዲሁ ሰዎች አምላክን ለማግኘት የግዴታ በመሲሁ በኩል ካልሆነ በስተቀር አምላክን ማግኘት አይችሉም። በሙሴ በኩል ካልሆነ በስተቀር የሙሴ ሕዝቦች አምላክን ማግኘት አይችሉም። አምላክ በእነዚህ ነቢያቶች ላይ ነው እና ቃሉን የገለጠው። እንዴት አድርገህ እንደምታመልከው፣ እንዴት አድርገህ እንደምታምነው በእነዚያ ነቢያት በኩል ይገልጥልሃል። በየሁሉም ዘመን ነቢያቶች የእውነት መንገድ ናቸው። أن الرسول حق ይላል። መልክተኛው ሙሐመድ እውነት ነው እያለ ይነግረናል። واتبعوه لعلكم تهتدون ይላል። ቀናውን መንገድ ታገኙ ዘንድ ሙሐመድን ተከተሉ እያለ ይነግረናል። በየሁሉም ነቢያት ዘመን ያንን እውነተኛ አምላክ ለማግኘት ያን ነቢይ መከተል ግድ ይላል። ያ ነቢይ በእርሱ በኩል ነው እና ራእዩን የሚያወርደው አምላክ የሚገልጠው ይህን ይመስላል።
ግን እሺ፣ አሁን ለሱ ምንድን ነው አሁን ማረጋገጫ የሚለው በምን ምክንያት ነው?
ለምሳሌ ምን አይነት ማረጋገጫ?
አሁን ለምሳሌ ነቢዩ መሐመድ በእሳቸው በኩል ካልሆነ በእሳቸው በኩል ከሆነ ነው አላህ የሚመለከው እና በእሳቸው እንደተገለጠላቸው ማረጋገጫው ምንድን ነው የሚሆን ይላል።
ለምሳሌ የአምላክ ራሱ ግልጠተ መለኮት አለ። መልአኩ ገብርኤል መጥቶ የተናገረበት አለ። በራሳቸው የተናገሩት አለ። አብረዋቸው የነበሩ የዓይን እማኞች ምስክሮችም አለ። ሁሉንም አራት አይነት ማስረጃ ሰጠ ይችላሉ።
ስለዚህ ከእሳቸው በፊት ስለሚኖረው ያ community ግን አላህን ያመልክ ነበር።
አዎ፣ በደንብ አድርጎ አላህን ያውቅ ሰማይ ምድርን የፈጠረው አንዱ አምላክ አላህ እንደሆነ በደንብ አድርገው ያውቁ ነበር። እርሳቸው ሲኖሩበት የነበረ ማህበረሰብ ከዚያም በፊት።
ስለዚህ እሳቸው ጋር የመጡበት ማህበረሰብ ሙስሊሞች ነበሩ ማለት ነው።
አይደለም። አንዱ አምላክ ሰማይ ምድርን የፈጠረው አንዱ አምላክ አላህ እንደሆነ ያውቃሉ። ግን በእርሱ ላይ አማላጆች እያሉ ሌሎችን አካሎች ያጋሩ ነበር። እነዚህ ሰዎች ምን መሰለ፣ ولئن سألتهم من خلق السماوات والأرض ليقولن الله ይላል። ሙሐመድ ሆይ እነዚህን ህዝቦችህን ሰማይ ምድርን ያፈጠረው ማን ነው ብለህ ብትጠይቃቸው አላህ ነው ይሉሃል አለ። ቦታቸው አለ አይደለ? ግን እነዚህ ሰዎች ምን ያደርጋሉ ከተባለ ምን መሰለህ፣ እኛ ጻድቅ አይደለንም ብለው ያምናሉ። ሰማይ ምድርን የፈጠረው አንዱ አምላክ አላህ ነው ብለው ያምናሉ። እኛ ግን ጻድቅ አይደለንም፣ በኃጢአት የቆሸሽን ነን ብለው ያምናሉ። ስለዚህ እኛ ከአምላክ ዘንድ እንድንቀርብ ዘንድ መካከለኛ አማላጆች ያስፈልጉናል ብለው መላእክቶችንና ጻድቆችን በመካከላቸው አድርገው ይዙ ነበር። ልክ ዛሬ ክርስትና ላይ እንዳለው ማለት ነው። ቦታቸው አለ አይደል? መላእክትን፣ ጻድቃንን፣ ቅዱሳን ብለው የሚያስቧቸውን አካሎች በካዕባ አጠገብ ያስቀምጡና በቅርጽ ቀርጸው ከድንጋይ ከምናምን ከተለያየ ከጣውላ ከምናምን ወደ አንዱ አምላክ ሊያማልዱን የሚችሉ ጻድቅ መካከለኛ ያስፈልጉናል ብለው እነዚህን አካሎች ቀርጸው ለእነዚህ ይለምኗቸው ይጠይቋቸው ነበር። ልክ የዛሬው ሕዝብ ቀርጾና ስሎ መላእክትን ይሄ ገብርኤል ነው ይሄ ሚካኤል ነው እያለ እነዚህ ያማልዱኛል ብሎ እንደሚያምነው ማለት ነው። ለምን ስትላቸው እነዚህ ፈጣሪ ናቸው ወይ ብለህ ስትጠይቃቸው ፈጣሪ አይደሉም ነው የሚሉ። ታመልካቸዋለህ ወይ? አይ አናመልካቸውም። ታዲያ ለምንድን ነው ለእነዚህ የምትጠይቃቸው የምትሰግድላቸው? ወደ አንዱ አምላክ እንዲያማልዱን። ለምን? በእኔና በአምላክ መካከል መካከለኛ ያስፈልገኛልና ጻድቅ፣ እኔ በኃጢአት የቆሸሽኩኝ ስለሆንኩ ብላ ያምናሉ። ልክ እንዲህ ነበሩ።
Okay፣ እሺ፣ በዛ ወይ ከሆነ ስለዚህ አሁን በሰዎችና በአላህ መካከል ያሉት ነቢዩ መሐመድ ናቸው ማለት ነው።
በየሁሉም ነቢያት ዘመን ያ ነቢይ በአምላክና በሰው መካከል መካከለኛ እንደሆነ ሁሉ በዚህ ትውልድ ደግሞ እርሳቸው ከተላኩበት እስከ ዓለም ፍጻሜ ድረስ ለሚመጣው ሕዝብ በአምላክና በሰዎች መካከል ያሉት መካከለኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው።
ስለዚህ የእሳቸው ጽድቅ ወይም ደግሞ የእሳቸው ቅድስና ከኛ ከሰዎች ይበልጣል ማለት ነው።
ያ
How?
እኔ አሁን በቃ እኔ አሁን የምፈልገው ይሄንን ነው። እሳቸው ከእኔ እንዴት የተሻለ ጽድቅና እንዴት የተሻለ ቅድስና አገኙ?
የአምላክን ሕግና ስርዓት በመጠበቃቸው።
ምን ምን?
የአምላክን ሕግና ስርዓት በመጠበቃቸው። አንድ ሰው ጻድቅነት የሚያሰኘው ምንድን ነው ከተባለ አምላክ በነቢያት በኩል ያወረደውን ሕግና ስርዓት ጠብቆ ሲሄድ ጊዜ ያ ነቢይ ደግሞ ያንን የአምላክን ሕግና ስርዓት በመጠበቁ ጻድቅነቱ ይረጋገጥለታል። ይህ ነው የአምላክን ትእዛዝ ብጠብቅ እጸድቃለሁ። ያንን የሚያምፅና የሚጻረር ከሆነ ደግሞ ያ ሰው ከአምላክ ትእዛዝ ይርቃል፣ ጻድቅነቱን ውድቅ ይሆናል ማለት ነው። ይህን ደግሞ አምላክ አላህ ራሱ ይመሰክርላቸዋል። ወኢነከ ለዓላ ኩሉቅን ዐዚም፣ በዚህ በሰጣቸው ቁርአን ላይ ስለ እርሳቸው ማንነት ብዙ ቦታ ላይ ይነግረናል። አንተ በታላቅ ስነ ምግባር ላይ ነህ እያለ ሁሉ ነገራቸውን ሲያወድስላቸው ሁሉ እናያለን። ማ ከዘበ ልፉአዱ ማ ረአ ወማ የንጢቁ ዐኒል ሀዋ፣ ከራሱ አንዳችን አይነግራቸውም የሚያዘውን ብቻ ነው። ልክ እንዲሁ እናታችን አይሻ አብረዋቸው የኖሩም ሲመሰክሩ እናያለን። ሰዎች መጡና እናታችን አይሻን ጠየቋት። أخبرنا عن النبي صلى الله عليه وسلم አሏት። እስኪ ስለ ነቢዩ ሙሐመድ ንገሪን ብለው ጠየቋት። هل قرأت القرآن ብላ ጠየቀቻቸው። ቁርአንን አንብባችኋል ለመሆኑ አለቻቸው። قالوا نعم፣ አዎ አንብበናል አሉ። كان خلقه القرآن አለች። ሙሉ ስነ ምግባሩ ቁርአን ነበር አለች። ሙሉ የአምላክን ሕግና ስርዓት ጠብቋል ብለው የአይን እማኞች ሁሉ መስክረውላቸው አረጋግጠውላቸዋል። ይህን ይመስላል።
ስለዚህ እሳቸው አላህ ፊት 100% ጻድቅ ናቸው።
አዎ።
100%
አዎ።
ምንም ስህተት የለባቸውም አላህ ፊት።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዎ የአምላክን ሕግና ስርዓት ጠብቀው በመሄዳቸው ያ ናቸው። ከማንም ካለፈው ከአዳም ጀምሮ እስከ ዓለም ፍጻሜ ድረስ እንደ እርሳቸው ጻድቅ ማንም የለም።
ከኢሳም ይበልጣሉ።
ከሁሉ ይበልጣሉ።
ኢየሱስ ከኢሳም እናንተ ኢሳ ብላችሁ ከምታምኑ
እኔም አሁን መሀል ላይ ገባባችኋለሁ። ይቅርታ እሺ።
ነገር ትጨርስና ትቀጥያለሽ። እሺ፣ ቅድም አንስተሻል ይህን ጉዳይ ስነግርሽ ነበረ። እሺ፣ አሁን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከአብርሃም፣ ከዒሳም፣ ከማርያም፣ ከገብርኤል፣ ከሚካኤል ከሁሉም በላይ ጻድቅ ናቸው።
በምን ጸደቁ? እሺ አሁን ቆይ፣ አሁን የጸደቁበት ምክንያት እሳቸው ያመጡትን ሕግ 100% መጠበቃቸው ከሆነ እና ኢሳ የተሰጣቸውን ሕግ 100% አልጠበቁም?
ጠብቀዋል። Okay፣ በምን ከእነሱ ጋር አሁን ማበላለጡ ደረጃ ከሆነ በምን በለጡ ወደሚለው እንመጣለን እንጂ አሁን ዒሳ፣ አሁን አንተ እሱን ስታነሳ ጊዜ ዒሳ አልጸደቀም አላልንም እኛ። ገብቶሃል አይደለ? ዒሳ ጻድቅ ነው። የአምላክን ሕግና ስርዓት በደንብ ጠብቋል። ገብቶሃል አይደለ? እነ አብርሃም እነ ሙሴ እነዚህ ሁሉ እንዳለ ጻድቆች ናቸው ብለን ነው እኛ የምናምነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል ዒሳ ጻድቅ የአላህ አገልጋይ ነው ብለው ተናግረዋል። ከፈለክ ሐዲስን ሁሉ ላሳይ እችላለሁ። ጻድቅ የአላህ አገልጋይ ነው ይላሉ። ገብቶሃል አይደለ? በምንድን ነው የበለጡት ታዲያ ወደሚለው ስንመጣ ጊዜ ግን አሁን እነርሱ በሰሩት ስራ ለምሳሌ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲላኩ ጊዜ ወደ ዓለም ህዝብ ነው የተላኩት። ነቢዩላህ ዒሳ ወዴት ነው የተላከው? እነ ሙሴ ወዴት ነው የተላኩት ብለን ስናይ ጊዜ ወደ እስራኤል ወገን ነው የተላኩት። ለአንድ አካባቢ ለአንድ ህዝብ የተላከ እና ለዓለም ህዝብ የተላከ እኩል አይደለም። ኃላፊነታቸውም እኩል አይደለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ይሄንን ተናግረዋል። ተጠይቀው فضلت على الأنبياء من قبلي بخمس አሉ።
ታዲያ ቆይ ልዩነቱ ምንድን ነው? ሁሱ?
ለአንድ ህዝብ የተላከና ለዓለም ህዝብ የተላከ እኩል አይደለም። በዚህ ነው የበለጡት እርሳቸው።
ለምን እኩል አይሆንም? ስለ ይኸውልህ አሁን አላህ ነው task የሰጠው። አላህ ለኢሳ እስራኤል ተላክ አለው። ነቢዩ መሐመድን ደግሞ ሂድና አንተ እርሶ ደግሞ ለዓለም ሁሉ ተላኩ አለው። አሁን ጽድቁን እኩል ነው የምልበት ምክንያት ለምን መሰለህ? እሳቸው የታዘዙትን አደረጉ፣ ኢሳም ደግሞ የታዘዘውን አደረገ። በቃ እኩል ናቸው።
እኩል አይደለም። ከአንድ ጊዜ ላስረዳ። እሺ፣ የሰሩት ኃላፊነታቸው እኩል አይደለም። ለምሳሌ ለአንድ አካባቢ የተላከ የሚሰራው ስራና ለዓለም ህዝብ የተላከ እንትን የሚሰራው እኩል አይደለም። የተጣለባቸው ኃላፊነት ጥቂት ነው። ያንን ህግ አድርጎ የተባሉትን ፈጽመዋል ወይ? አዎ ፈጽመዋል። እኛ አልፈጸምንም አላለም፣ አልፈጸሙም አላለም። በደንብ አድርገው ፈጽመዋል። እሱ አይደለም ግን የተሰጡት ኃላፊነት ጥቂት ነው። የዚህኞቹ የሌላ የነቢዩ ሰለላሁ ዐለይሂ ወሰለም ስናየው ደግሞ የነዚያ ሁሉ ተደምሮ የሁላቸውንም በአንድ ነው የተጣለባቸው ኃላፊነት። ገብቶሃል አይደለ? ይህ ነው እና ነቢዩ ሰለላሁ ዐለይሂ ወሰለም ለዓለም የተላኩ በመሆናቸው ነው ሁላቸውንም እንዲበልጡ የሆኑት እንጂ።
ስለዚህ እስልምና ጽድቅን define የሚያደርገው በሆነ በ specific በሆነ ቦታ በ area ስፋት ነው ማለት ነው።
ነው፣ ስለ ጽድቅ አይደለም። ያው ነው ጸድቀዋል ሁላቸውም አለ እኮ ያልጸደቀ ነቢይ ሁሉም ጻድቅ ነው ማለት።
አንዱ ጽድቅ ከሌላ
ጻድቁን የሚያሰኘው ምንድን ነው ከተባለ የአምላክን ሕግና ስርዓት በመጠበቁ ነው ብዬ መጀመሪያ ፍቹን ነገርኩህ አይደለ? መሲሁ ጠብቋል ወይ አልክ? አዎ ጠብቋል። ጸድቋል ወይ? አዎ ጸድቋል። ቃል በቃል ጻድቅ ነው የሚል ቃልም ሁሉ ላሳየህ እችላለሁ።
አይደለም እኔ
ነገር ግን መበላለጡ ከጽድቅና አንጻር አይደለም። መበላለጡ ከጽድቅና አንጻር አይደለም። ቦታል አይደለ? ከሰሩት ከተጣለባቸው ኃላፊትና አንጻር ነው።
እኮ ከተጣለባቸው ኃላፊነት አንጻር ሁለቱም በትክክል ተወጥተዋል አይደል? የተሰጣቸውን ስራ።
ተወጥተዋል አልተወጡም አይደለም ጥያቄው። የትኛው ላይ ነው ኃላፊነት የተጣለበት መሲሁ ነው። እሱን ስታገኘው ጊዜ እዛኔ ለምን እንደተበላለጠ ይገባሃል። መሲሁ የት ላይ ነው ኃላፊነት የተጣለበት? መልስ እስኪ።
እኔ በእናንተ አስተምሮ መሰረት ለእስራኤል ልጆች ነው የምትሉት።
በጣም ጥሩ። እንደ መጽሐፍ ቅዱስስ ወዴት ነው መሲሁ ያስተማረው?
በመጽሐፍ ቅዱስ ኢየሱስ ክርስቶስ ከእስራኤል ውጭ አላስተማረም።
በጣም ጎበዝ ልጅ። ይሄ ነው እያልን ያለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተጣለባቸው ኃላፊነት ለዓለም ነው። መሲሁ የተጣለበት ለአንድ ለእስራኤል ሕዝብ ነው፣ ለአንዲት ሕዝብ ነው። ለሙሴም ልክ
ቆይ፣ ኢየሱስ ክርስቶስ በመጽሐፍ ቅዱስ ለእስራኤል ልጆች ምን አስተማረ?
ምን?
ኢየሱስ ክርስቶስ ለእስራኤል ልጆች ምን አስተማረ በመጽሐፍ ቅዱስ?
ስለ አምላኩ አስተማራቸው። አንድን አምላክ በብቸኝነት ሰዎች እንዲገዙ፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው። ያን አስተማራቸው።
ማስረጃ ለሱ።
ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ምን ይላል? የእርሱም የኢየሱስ አምላኩ ጭምር እንደሆነ ሁሉ አስተምረዋል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ወደ ሰማይ ቀጥ ብሎ አባት ሆይ አንድና ብቸኛ እውነተኛ አምላክ እንደሆንክ ማን ነው እንዲሁም የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት ይላል። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬ ወደ አምላካቸው አድርጋለሁ እያለ አምላኩን አስተማራችሁ። ግን እናንተ ካዳችሁትና አንተ ራስህ አምላክ ነህ ብላችሁ አመለካችሁ። ክርስቶስ የትኛውን ቦታ ላይ አምልኩኝ ሳይል በክርስቲያኖች እየተመለከ ይገኛል። በጣም ያሳዝናል። እሱ ግን ያስተማረው ምንድን ነው? አምላክ እንዳለው ነው ያስተማረው። ይህን ታምናለህ አይደለ?
እኔ አምላክ ክርስቲያኖች ኢየሱስ ክርስቶስ አምላክ የለውም ብሎ የሚያምን የለም።
በጣም ጥሩ። ኢየሱስ ክርስቶስ አምልኩኝ ብሏል?
አምልኩኝ አምልኩኝ ብሎ አያውቅም። አምላክ መሆኑን ግን ተናግሯል።
ይህን ነው እያልን ያለ ነው። ስለዚህ ኢየሱስ ክርስቶስ
አምላክ
አምልኩኝ ሳይል ያመልኩታል ክርስቲያኖች። አንዲት ቦታ ላይ አምልኩኝ አላለም።
አምላክ መሆኑን ግን ተናግሯል።
እኔ አምላክ ነኝ ብሏል። የት ጋር ነው ያለው? ኢየሱስ ክርስቶስ ምድር ላይ ያስተማረ አንዲት ቦታ ላይ እኔ አምላክ ነኝ ብሏል?
በአስተምረው ደረጃ እኔ አምላክ ነኝ ብሎ አላስተማረም። ከአምላክ እኩል ግን እኩል ክብር እንዳለው ተናግሯል።
ግልጽ ክርስቲያን ተናጋሪ መጣ ዛሬ። አምልኩኝ አላለም፣ እኔ አምላክ ነኝ አላለም። ባስተምረው ደረጃ ጎበዝ ልጅ። እሺ ታዲያ ኢየሱስ ክርስቶስ አምልኩኝ ካላለ ለምንድን ነው የምታመልከው? ለምን እሱ የላከውን አንዱን አምላክ አታመልክም?
አይዘው የላከው አባቱ ነው። አንድ
አምላኩ ነው ወይ? አባቱ ነው አባቱ ነው ሳይሆን፣ ቆይ አንዴ፣ አምላኩ ነው የላከው አይደለ? ክርስቶስ አምላኩ ነው። በጣም ጥሩ። ማንን አምልኩ ብሎ ነው ኢየሱስ ክርስቶስ ያስተማረው?
ኢየሱስ ክርስቶስ ማንንም አምልኩ ብሎ አላስተማረም።
ተው ተው ተው። እኛ ግን ስግደት ለአብ እንሰግዳለን እያለ አላስተማረም። ወደ ማን ነበር ሲጸልይ የነበረው?
ወደ አባቱ።
ወደ አምላኩ ነው አይደለም?
ወደ አምላኩ፣ ወደ አባቱ።
በጣም ወደ አምላኩ ይጸልይ ነበር። የአምላኩ ማን ነው? ኢየሱስ ክርስቶስ?
በቃ አባቱ ነው።
አምላኩ ማን ነው ነው ጥያቄ። ማን ነው?
አምላኩ አባቱ ነው።
ምንድን ነው? አይደለም፣ ምንድን ነው ምኑ ነው ሳይሆን ያ ማን ይባላል አምላኩ?
በቃ ያው እግዚአብሔርም ይባላል፣ ኤሎሂም ይባላል፣ ኤልሻዳይም፣ ያህዌም፣ ጀሆቫ ማንነቱ ነው። ስም የለውም።
ስም የለውም አምላክ።
ስሙ ማንነቱ ነው።
ስም የለውም።
ስሙ ማንነቱ ነው። ለምሳሌ አብ ስትለው አባት ነው እንጂ አባት ስም ሆኖ አይደለም።
ስለዚህ የክርስቲያኖች አምላካቸው ስም የለውም፣ አይታወቅም።
እከሌ ብለህ ስም እኮ አታወጣለት ለአምላክ።
No፣ ሙሴ ለምሳሌ ሲጠየቅ ጊዜ አንተን ማን ልበላቸው ብሎ ሲጠየቅ ጊዜ የተነገረው ስም አለ አይደለ? እናንተ አዲስ ኪዳን ሰዎች፣ ቆይ አንዴ፣ ኢየሱስ ክርስቶስ አምላኩን ማን ብሎ ነበር ሲጠራ የነበረው? ጉድ!
ማን ብሎ አባቴ ብሎ ነው ጠርቶት የሚያውቀው።
ስለዚህ ስም የለውም አምላካችሁ።
ለሙሴ ምን ብሎ ነው ስምን የነገረው?
ወደ ስም እንደነገረው ያንን ማስረጃ ልሰጥህ ፈልጌ ነው። አሁን አንተ እንደ አዲስ
አይዘዊ ስሙ ለሙሴም ስምን አልነገረው።
እንደ አዲስ ያህዌ ብለው የሚጠሩት ማንን ነበር?
አምላካቸው ነው። ያህዌ ማለት ያለና የሚኖር ማለት ነው።
በጣም ጥሩ። ኤሎሄም ማለት?
እርግጠኛ አይደለም ትርጉሙን ግን።
እሺ፣ ለማንኛውም ኢየሱስ ክርስቶስ አምላክ እንዳለው ያምናል ይሄ ልጅ። ለዚያ ለአምላኩ እንደሚሰግድም ወይንም ለአምላኩ ወደ አምላኩ እንደሚጸልይም ያምናል። ምንድነው ከየትኛው ቤተ እምነት ነህ? በነገራችን ላይ ከይቅርታ ጋር።
እኔ ያው ፕሮቴስታንት ትሉናላችሁ።
ፕሮቴስታንት። እሺ፣ ስንት አምላክ አለ ብለህ ነው የምታምነው?
አንድ አምላክ።
አንድ አምላክ። ድንግል ማርያም ያን አንድ አምላክ ነው የጸነሰችው?
በአካል አንደኛውን የጸነሰችው፣ በሰው ያው በሰው በሰውነቱን የጸነሰችው።
በአካል መለኮትነትን አልጸነሰችም?
መለኮትነት አይጸነስም።
በጣም ጥሩ። ስለዚህ አምላክ አልተጸነሰም፣ ሰው ነው የተጸነሰው ማለት ነው።
አምላክ በሰውነት ነው የተጸነሰው። አዎ።
አሃ። ስለዚህ አምላክ አልተጸነሰም፣ ሰው ነው የተጸነሰው።
አምላክ በስጋ ነው የተጸነሰው።
አምላክ በስጋ ነው የተጸነሰው የሚል አለ?
አይ፣ አልተጸነሰምም ተጸነሰምም የሚል የለም።
ኧረ ከሌለ እንዴት አመንክ? ሴፍ ሴፍድ ነው።
ያመንኩት እንዴት መሰለህ? ቃልም ስጋ ሆነ።
የሌለ ነገር ማመን አይከብድም? ነው የተጻፈ የለም አልክ። ያልተጻፈ ነገር ማመን አይከብድም? እኮ ነው ነገር።
እኮ አንተ ከሆነ እኮ የጠየቅከውን
አንድ ጥያቄ
አምላክ ሰው መሆኑ ግን ተጽፏል።
ነው አይደለም? አምላክ በስጋ ተጸነሰ የሚል ጥቅስ አለው መጽሐፍ ቅዱስ ላይ?
አምላክ በስጋ ተጸነሰ የሚል ጥቅስ የለም።
ጠይቅ ይችላሉ?
የለም።
አንድ ቤት ታደርጉ ከይቅርታ ጋር ከላይ ትቀድማለች። እንዳ ሞም አለሽ?
እሺ።
ትጠይቃለሽ? ጥያቄ አለሽ?
አዎ አለኝ ጥያቄ።
እሺ፣ ጥያቄሽ?
እኔም ጥያቄ የመጽሐፍ ቅዱስ ምናምን አይደለም።
እሺ።
እናንተ ስዕል ታምናላችሁ፣ ፈጣሪ የኛ ነው ማለት አላህ ያመልክ ነበር ኢየሱስ ካላችሁ፣ ለምሳሌ እኔ ተወልጄ ካደኩበት ቦታ አንድ ተአምር ልንገርሽ። አንገረብ ወንዝ፣ አንገረብ የሚባል ወንዝ መሀል ላይ ከትልቅ ድንጋይ ሰው ያልቀረጸው ወይ ስዕል ያልሆነ የጌታችን ትንግርት አለ እዛ ጋር ማለት ነው። እና መሀሏ ወንዝ ከውሃው መሀል በጣም ትኩስ ውሃ አለ፣ በጣም የፈላ ውሃም ያንኛውም ይቀላቀለዋል፣ ይሄ የሚቀላቀለዋል፣ ግን ውሃ አይተኩስም። ስለዚህ እኛ ደግሞ ከሱ ስንጠመቅ እንድናለን እና ስዕላቶችም አሉ፣ የድንግል ማርያም አለ እና ለምን ስንጠመቅ ያድነናል? ፈጣሪ ካልሆነ ለምን ያዳነን?
By the way ድህነቱ
No፣ ይመልስልኝ። ነው አንተ ይመልስልኝ።
ሊመልስልሽ እሱ ክርስቲያን ስለሆነ ስለ ክርስትና ስለሆነ
ነው እሱ ክርስቲያን አይደለም፣ ኦርቶዶክስ ተዋሕዶ አይደለም፣ በድንግል ማርያም አያምኑም።
እና ክርስቲያን
ስለዚህ እነሱ ፕሮቴስታንት ነው።
እኔ ክርስቲያን ሆኜ ብመልስልሽ አይሻልም?
አንተን ነው የምጠይቀህ፣ አንተን መልስልኝ። አንተ
እሺ፣
ከፈለክም ቦታውንም አሳይሃለሁ።
ነው ችግር የለውም። እኔ እመልስልሻለሁ።
መልስልሽ።
አንደኛ እምነት የሚያዘው ከመጽሐፍ ነው። ገብቶሻል?
No፣ እሱንማ በደንብ አውቃለሁ። እናንተ አጠማዛችን የምታወራው መልስ ስትጠየቁ አትመልሱም። እሱን ተወውና ይሄን ልትመልስልኝ ነው የምጠይቀህ።
ረምቶ አይተውም። እምነት የሚያዘው ከመጽሐፍ ነው። እንዴ እምነት ከተረት አይያዝም።
እናንተ አታምኑም። እናንተ አታምኑ ማለት እንደዚህ እውነት ስንነግራችሁ እንትን አትሉትም።
እንዴት አናምንም?
እኛ የምናምነው ምክንያቱም እናንተ እኛ የምንላችሁ መሐመድ የጻፈው
ተረጋጊ እንጂ ምንድን ነው?
ቁርአኑ ውሸት ነው፣ መሐመድ ውሸቱን ነው ብለህ ነው እናንተ ቁርአኑ ታምኑበታላችሁ።
ስለ ቁርአን አይደለም የማወራሽ። እሺ፣ በራስሽ መጽሐፍ ይሄን ነገር እናረጋግጥሽ።
No፣ እኔ ስላልመለስኩ ስለ እንትን ላይሆን ስለሚችል አንብቤ አላውቅም እኮ ነው።
ተረጋግተሽ ጠይቂ ጥያቄሽን፣ ይመለስልሻል እኮ ይመለስልሻል እኮ። ረጋ ብለሽ ጠይቂ ሳትቆጪ።
ስለ መጽሐፍ ቅዱስ አትጠይቁማ። ምክንያቱም እኔ ብዙ ላላውቅ እችላለሁ፣ አንብቤ አላውቅም፣ or ላላውቀው ላልመልስልህ እችላለሁ የጠየቀ ጥያቄ።
አንዴ ውስጡ አንድ ጊዜ ልጠይቅ
ስለዚህ ስለ ኦርቶዶክስ መልስ ስለሌለው አይደለም አልመለስልህ፣ እኔ ስላላነበብኩት ነው።
ቆይ
ስለዚህ የጠየቅኩህን ብቻ ለምን ያድነናል?
ማማ አንዴ ተረጋጊ፣ በእናትሽ ተረጋጊ።
ማም ኦርቶዶክስ ነሽ አይደል?
ይመለስልሻል እኮ በቁጣ አይደለም።
አንድ ጊዜ አቡኪ፣ አንድ ጊዜ ማስረጃ ይኸውልህ፣ አንድ ነገር ልናገር። ማስረጃ የምትጠይቅ ከሆነ አንድ ነገር ለምሳሌ አለ ወይ የለም። ለምሳሌ ወደ አንድ ነገር እንሂድ። መካ በመሐመድ ጊዜ ነበረች ብላችሁ ታምናላችሁ አይደል?
እነሱ የሚያድኑ የላቸውም። ቆይ mute ላድርግሽ።
ቆይ አንድ ጊዜ ማም፣ መካ በመሐመድ ጊዜ ነበረ ብላችሁ ታምናላችሁ አይደል? ማለትም መሐመድ በነበረ ሰዓት ላይ መካ ነበረች ብላችሁ ታምናላችሁ አይደል? እ?
ቀጥል።
Okay።
መሐመድ በዛን ጊዜ ከነበረ፣ መካን የሚያስተዳድር ከነበረ፣ በሰባተኛው century ማለትም እሱ እስከሞተበት እስከ 632 ድረስ መሐመድ በመካ ከነበረ በሰባተኛው century መካ የት ነበረች? ማስረጃችሁ ምንድን ነው? Archaeological evidence ኣችሁ ምንድን ነው?
ልመልስ፣ ታዳምጣለህ?
እሺ መልስ።
ካልጨረስክ ጨርስሽ። ጨርሰህ ከሆነ ልመልስ።
እና ችግር የለውም። አንድ ልጨርስና
እና ለወጣ ስለሆነ ነው።
እሺ፣ ከአንቺ ልመልስልሽ። እሺ፣ ግን አዳምጪሽ፣ አታቋርጪ በመካከል።
ችግር የለውም። ምክንያቱም እኔን አስጨርስ ብዬ ነው ሙሉ ልናገርና ከዛ ላይ ትመልስልኛለህ ብዬ ነው እኔ ዝም
እንደ ኢስላም የሚፈውሰው አምላክ ነው። አላህ በቁርአን ላይ ምን ይላል? وإذا مرضت فهو يشفين። አብርሃም ምን አለ? የአብርሃምን ቃል ሲነግረን በምታመም ጊዜ የሚፈውሰኝ አምላክ አላህ ነው አለ። قال النبي صلى الله عليه وسلم اللهم أنت رب الناس أذهب البأس اشف أنت الشافي لا شفاء إلا شفاؤك። አምላክ ያለህ ሆይ አንተ የሰዎች ሁሉ ጌታ ነህ አሉ። አንተ በሰዎች ላይ የደረሰውን ህመም ፈውሳቸው፣ አስወግድላቸው፣ ፈውሳቸው፣ ፈዋሹ አንተ ብቻ ነህና ፈውስም ከአንተ ዘንድ እንጂ ከሌላ ከማንም አይመጣምና እያሉ ይናገራል። አየሽ፣ እንደ እስልምና የሚፈውሰው አምላክ ነው። የሆነ የእምነት ባለቤቶች የሆነ ድንጋይ ላይ ተቀምጬ ፈውሶኛልና ስለዚህ ይሄ ትክክል ነው ማለት አይችሉም። ገብቶሻል? ሂንዱይዝሞች
አንድ እዛው ላይ ልንገርህ። ለምንድን ነው ታዲያ የእመቤታችን ስዕል ያለው የተገለጸ እዛ አካባቢ? ስለ አድኖም አይደለም ምንምም አይደለም። ማርያምና የማርያም ስዕል ሰው ያልቀረጸው አለ እዛ ጋር። ለምንድን ነው ታዲያ የእመቤታችን እና የጌታችን ያለ ለምንድን ነው?
ውሸት ነው። በቃ እኔ ልንገርሽ፣ እኔ ክርስቲያን ልንገርሽ።
ሰላም አለይኩም ሁሱ።
ቦታውን እዩና ፍረዷ። እኔ ላሳይ ታዲያ ለምን ያንን ቦታ አሳይቼ
አንድ ኧረ ተረጋጉ።
በቃ ይህ ሀበሻ ብቻ ነው።
ሁሱ ካሜራውን አጥፋው። አንድ ኔትወርክ እያስቸገረኝ ነው። ይቅርታ።
ከሰማይ የወረደ ስዕል፣ በድንጋይ የተቀረጸ ስዕል ከሰማይ የወረደ
እሰማለሁ።
እሺ ሙስሊም አለ ልበል።
አንዴ ማም ሴፍድ
ሙስሊም እኛ ጸበል ቦታ ሄደን እንድናለን። እነሱ የት ነው የሚድኑት? ሄደው ጸበል አለን እኛ ለምሳሌ ጸበል ያድነናል። የተገለጸ ቦታ ብዙ ቦታ የተገለጸ ቦታ አለን። እነሱ ምንድን ነው ያላቸው? እሺ ምንድን ነው ያለው? እስላም ገባው ብዬ እሺ፣ እስላም ሙስሊም አለ። እነሱ ምን አለ የተገለጸላቸው ቦታ ምናምን ምን የት አለሽ? ምንድን ነው?
ድምጼ ይሰማል? ይሰማል ድምጼ?
እኮ ቁርአን አልኩሽ እኮ እየነገርኩሽ ነው። ቁርአንና
ድምጼ ይሰማል?
ይሰማል። አዎ፣ ቀጥል።
እሺ።
እሱማ ማንም እኔ እኮ
ቆይ አንዴ
ልወጣ ስለሆነ እኔ አንዴ ላውራ ልጨርስ።
አዎ።
ከዛ ሙሉ
ጠይቂ። እሺ ጥያቄውን አስቀምጪ።
እኛ ጸበሎች አሉን፣ የተገለጸ ቦታ አለን። እኛ በዛ እናምናለን። ማለት እውነት ነው፣ የምናየው ነገር ነው። ብዙ ተአምራቶችን እናያለን። ታዲያ አላህ ለምንድን ማለት የእነሱ ምንድን ነው ያለው? እነሱ ሊያድነን
እሺ አዳምጪ።
የተገለጸ ቦታ ምንድን ነው?
አዳምጪ። ያ አዳምጪ። ያው አዳኙ እኛ የምናምነው አምላካችን አላሁ ሱብሓነሁ ወተዓላ ነው ብለን ነው የምናምነው። አምላክ ነው የሚያድነው፣ ውሃ ምናምን ሳይሆን ማለት ነው። ያድነናል ብለን የምናምነው ማን ነው? ጌታ አምላካችንን ነው። Okay፣ ያው ለምሳሌ ሸይጣን ማስወጣት ምናምን ሌሎችም ነገራቶች ከሆኑ ለምሳሌ ቁርአን ራሱ መድኃኒት ነው ብለን እናምናለን እኛ ሙስሊሞች ማለት ነው። አሁን ብዙ ሰዎች evidence ነው ራሱ ሸይጣን ይዛቸው ምናምን ሲቀራባቸው ይወጣል ራሱ ሸይጣን ራሱ። ለምሳሌ ቁርአን በሚቀራባቸው time ላይ ሸይጣንም ይሁን ከሰዎች ላይ ሲለቅ እንዲሁም ደግሞ ሌሎችንም ነገር ታያለሽ፣ ራሱ በአይን የምታዩ ነገር ነው። እና ቁርአን ራሱ እኛ መድኃኒት ነው ብለን እናምነው፣ ግን አምላካችን አላህ ሱብሓነሁ ወተዓላ ነው አዳኝ ፈዋሽ ብለን ነው የምናምነው። I think ግልጽ ይመስለኛል።
እኮ እንደዛ ካልኩ ለምንድን ነው እዛ ቦታ ላይ ሰው ያልነካው ሰው ያልቀረጸው የጌታችን ስዕል ያለው ለምንድን ነው?
የምን ስዕል?
የጌታችንና የድንግል ማርያም ስዕል ያለበት እዛ ቦታ ሰው ወይ በድንጋይ ያልተቀረጸ ዝም ብሎ በእንትን ማለት የተገለጸ
ስዕል ያድናል?
ቆይ ቆይ።
No፣ አላህ ነው ወይ ሌላ ሃይማኖት ነው ብዬ እንዳላስብ ለምንድን ነው የድንግል ማርያም ያለበት እዛ ላይ? ለምንድን ነው?
ምን ላይ?
ጸበሉ ከጸበሉ አለ፣ ከጸበሉ ቦታ።
ምን ላይ? ምንድን ነው ማስረጃው? ጸበል እንደሚያድን ምንድን ነው ማስረጃው?
ተጠምቀን ነው የዳንበት፣ በሽታ የለቀቀ በሽታ።
What's the evidence? የት አለ ማስረጃው?
ቦታውን ቦታውን አሳይ በአካል እኮ እና ቦታውን እናውቀዋለሁ ራሴ።
አላየውም እኔ። አላየውም። No፣ ይሄ
አንድ ጥያቄ ይኸውልህ፣ evidence ከጠየቅ ወደ evidence እንሂድ ከተባለ
እኮ ማስረጃ ካልከኝ እኔ በአካል
ማም።
አትደራረቡ፣ አትደራረቡ።
ማም፣ አንድ ጊዜ ይኸውልህ፣ evidence ከጠየቅ እኔ አንድ evidence ለምን አልጠይቅም? ለምሳሌ አሁን እያንዳንዱ ነገስታት በነገሱ ሰዓት ላይ እያንዳንዱ evidence አላቸው፣ ወይ ህንፃዎቻቸው፣ ወይ ሳንቲሞቻቸው፣ ወይ የ dynasty ያቸው ጽሁፎች ምናምን በየጊዜው ነበሩ። ገባ? Aksumite dynasty።
ሁሉም አይደለም። እሺ።
አንዴ ታስጨርሰኛለህ ወይስ ትዘባርቃለህ?
አይ እንደዚህ እንዴ ጸባይ የላችሁም እንዴ?
እኔ አሁን ተለማምደህ
ልጅቷ ትቀጥል። በቃ mute አድርግ፣ mute አድርግ፣ በቃ mute አድርግ። አይ ክርስትና እንደዚህ ነው። እሺ ቆይ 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 አንዴ ma'am፣ እኛ ጋር ቆይ ቆይ አንዴ ma'am፣ ነግሬሻለሁ። የሚያድነው አምላካችን ነው ብለን ነው የምናምነው። ስዕል አያድንም፣ ስዕል አይሰገድለትም ብለን እናምናለን። ስዕል ያድናል ይሰገድለታል ብለሽ ታምኛለሽ አንቺ?
እሺ ቆይ አንዴ ልንገርህ እኔ።
ቆይ ቆይ፣ ለስዕል ይሰገዳል?
እኔ አንድ ነገር ልንገርህ።
ቆይ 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 ቆይ፣ ወደዛ ከመሄዳችን በፊት ለስዕል ይሰገዳል ወይ ma'am?
ምን ማለት ነው? ለአምላክ እንዴት እንኳን ለአምላክ ላሰግድ ቀርቶ ሌላ ባለሀብት ትሰግድ የለም እንዴ?
ለስዕል ይሰገዳል?
ለፈጣሪያችን ነው የምንሰግደው፣ ለስዕሉ ሳይሆን። ስዕሉ ማንነትን መግለጫ ነው እንጂ ስዕል አይደለም።
ለስዕል አይሰገድም ወይ?
ለማን እንደምንሰግድ ለማመልከት ነው ስዕሉ።
አይ ለስዕልስ ለስዕል ራሱ ይሰገዳል?
ማለት ነው። ለስዕል ለማንኛው እኮ እየነገርኩ ነው። ስዕሉ እኛ ለምንሰግድ ለድንግል ማርያም or ለመላእክቶች የምንሰግደው ስግደት ለማን እንደሆነ መግለጫ ነው እንጂ ስዕሉን እያመለክንበት አይደለም። Or
No, ስዕሉ ራሱ አይደለም።
ሳይሆን
እሱ ገብቶኛል። ቆይ ቆይ ገብቶኛል። ለስዕሉ ሳይሆን የምትሰግጂው አንቺ እያልሽኝ ያለሽው ለማርያም or ደግሞ ለሌላ ነገር ነው እና ለስዕሉ ግን specifically ለማርያም ሳይሆን ለስዕሉ ራሱ ይሰገዳል።
እንደዛ ብሎ የሚያስተምር ምንም የለምም፣ ሰምተህም አታውቅም።
Okay፣ እንደዛ ብሎ የሚያስተምር ነገር እርግጠኛ ነሽ?
ስለ ስዕሉ ስማኝ፣ ለምሳሌ ጌታችን ኢየሱስ ክርስቶስ
እርግጠኛ ነሽ? ቆይ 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 ቆይ፣ እርግጠኛ ነሽ ወይ?
እሱ የሳለው
ቆይ ቆይ አንዴ ተረጋጊ። እርግጠኛ ነሽ ለስዕል አይሰገድም?
ለሌላ ለማንም ስዕል አይሰገድም። ለማንኛውም እኛ ግን ለመላእክቶችና ለድንግል ማርያም ለጌታችን ኢየሱስ ክርስቶስ
No፣ እሱ ጥያቄ አይደለም። ለማርያም ትሰግዳላችሁ? ቆይ ቆይ፣ ለማርያም ትሰግዳላችሁ?
አሁን እንሰግዳለን፣ እናመሰግናታለን።
እሱ ጥያቄ አይደለም። እሱ ጥያቄ አይደለም። ለስዕሏስ? ለስዕሏ ይሰገዳል?
አንተ እኔን ለማወናጀ እንትን ለማለት ነው። አዎ እንሰግዳለን።
እያወናበድኩሽ አይደለም። ለስዕሏ ይሰገዳል። ለስዕል ለማርያም አይደለም ያልኩት።
ስማኝ፣ ለወረቀቱ ሳይሆን የምሰግደው፣ ስማኝ፣ እኔና ለወረቀቱ ሳይሆን እኔ የምሰግደው ለእመቤታችን ለቅድስት ድንግል ማርያም ነው የምሰግደው። በልቤ ይዤ
Okay፣ ለወረቀቱ አሰግጂማ። እሱ ገብቶኛል። ለወረቀቱ አሰግጂማ።
ለወረቀቱ ምን ብዬ ነው የምሰግድ? ለእመቤቴ ነው የምሰግደው።
Okay፣ እርግጠኛ ነሽ ለወረቀት አይሰገድም? እርግጠኛ ነሽ?
ደግሜ እነግርሃለሁ። ለወረቀት
No፣ እሱ ጥያቄ አይደለም።
Okay፣ ምን?
ለወረቀት አይሰገድም ወይ? ለስዕሉ፣ ለማርያም ሳይሆን ለስዕሉ አይሰገድም?
ስዕሉ ያለው ድንግል ማርያም ከሆነች ይሰገዳል።
ለስዕሉ ራሱ አይሰገድም ወይ?
ምን ማለት ነው?
ያልጠየኩሽ ነው።
ለድንግል ማርያም ስዕሉ
እኮ ለስዕሉ አይሰገድም? ይሰገዳል።
ድንግል ማርያም or ሌላ መላእክቶች ከሆኑ ይሰገዳል። ምክንያቱም ማንነታቸው እየገለጽ ካወቀ ይሰገዳል። ምክንያቱም ስዕላቶች
ለስዕል
አናስ ባይዘ የለህም።
Mute አድርግ። ቆይ አንዴ ትልቁ ላይ አድርጉኝ፣ ትልቁ ላይ አድርጉኝ። አንዴ admin ኦች ካላችሁ። Okay፣ ይታያል ብዬ ተስፋ አድርጓለሁ። ይሄ ተአምረ ማርያም ነው። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ አለ። ለስዕሏ ይሰገዳል አይሰገድም?
ለድንግል ማርያም ከሆነ ይሰገዳል እኮ ነው ያልኩህ እኔም። ለስዕሏ
ለድንግል ማርያም አላልኩሽም፣ ለስዕሏ ነው ያልኩት። ለስዕሏ።
ተአምረ ማርያም ማለት የማርያም ነው።
ሌላ ማን አለ? ተአምረ ማርያም እያለ አይደል?
እኮ ለማርያም አይደለም ያልኩት፣ ለማርያም አይደለም የሚለው፣ ለስዕሏ ይሰገዳል አይሰገድም?
የማርያም ተአምር ማለት ነው። ተአምረ ማርያም ማለት የማርያም ነው። የማርያም ተአምራት ማለት ነው። እሱ መጽሐፍ በሙሉ ስለ ማርያም ተአምር የሚገልጽ መጽሐፍ ብቻ ነው።
እናቱ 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 እናቱ፣ እኔ እሱ ጥያቄ አይደለም። ለማርያም ትሰግዳላችሁ አትሰግዱም ጥያቄ አይደለም። ለስዕሏ ትሰግጃለሽ ወይ? ለዚህ ስዕል ቆይ ላሳይሽ። እዚህ ጋር ላለው ለዚህ ስዕል ይሰገዳል አይሰገድም? ለዚህ ስዕሉ ብቻ።
እሰግድለታለሁ፣ እሰግድለታለሁ። የምሰግድበት ምክንያት ደግሞ ማንነቷን ስለሚገልጽልኝ ብቻ ነው።
Okay። ስለዚህ ለስዕል ትሰግዳላችሁ ማለት ነው። ለስዕል ለዚህ ስዕል ትሰግጃለሽ።
ይሄ እናንተ ምዕመናኑን የማወጃበር እንትን አይምሮ መሳብ ብቻ ነው እንጂ ይህን አሁን ሌላ እንዲህ ምን ጥያቄ እንትን አለው?
ምንድን ነው ማወናብደው? መጽሐፍ እኮ ነው የሚለው። እኔ ምን አደረኩ? መጽሐፉ ነው የሚለው።
አሁን እንሰግድላታለን።
መጽሐፉ ነው የሚለው።
የእሷ ስዕል እስካለበት ድረስ ማንም ይሁን በምንም የእሷ ስዕል ከሆነ እንሰግዳለን።
ስለዚህ ለወረቀት ትሰግጃለሽ ማለት ነው። ለወረቀት ትሰግጃለሽ። ለወረቀት ማም ለወረቀት ይሰገዳል በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ።
ለወረቀት ሳይሆን አሁንም ደግሜ የማላፍርበት ምነግርህ ለወረቀቱ ሳይሆን ለድንግል ማርያም፣ በዛ ላይ ያለችበት ድንግል ማርያም ከሆነች
ይሄ ወረቀት ነው አይደለም? ይሄ ወረቀት ነው አይደለም?
እና ወረቀቱን አይደለም እኔ የምሰግድበት።
ለዚህ ወረቀት ትሰግጃለሽ አትሰግጂም?
አሁንም አልሰማኝም። እሰግዳለሁ።
ለዚህ ወረቀት።
እሷ እስካለችበት ድረስ እሰግድላታለሁ፣ አመሰግናታለሁ፣ እለምናታለሁ።
ስለዚህ ለወረቀት ትሰግዳላችሁ።
አዎ
ስለ እሱ አይደለም ጥያቄ። ለወረቀቷ ትሰግዳላችሁ ወይ? ለዚህ ወረቀት
ምን ማለት ነው? ለወረቀቱ እሷ ያለችበት ማን እንደው ወረቀቱ ብቻ ከሆነ አልሰግድበትም። አሁንም እየነገርኩህ ነው። ግድ ያለ ወረቀት አይሰገድም።
ይኸው መጽሐፉ ይላል ለወረቀቱ ስገዱ እያለ ነው። ይኸው ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩ አይታወቅ።
እኔ እኮ ምን አልኩ እና እኔ ምንድን ነው የነገርኩህ?
ለማርያም አይልም፣ ለስዕሏ ነው የሚለው።
እና እኔ ምንድን ነው የነገርኩህ?
ለማርያም አይደለም የሚለው፣ ለስዕሏ። ስለዚህ ለስዕሏ ለወረቀት ትሰግጃለሽ?
መጽሐፉ ገና ለተአምረ ማርያም አይደለም እንደ ያስከውን ተአምረ ማርያም አይደለም
ያ እኮ ለወረቀቱ ትሰግጃለሽ ወይ?
እኮ ለማርያም ተአምር የማርያምን ስዕል ያልሰገደ ከዛ ይጥፋ ይላል። እውነት ነው። አሁንም እንሰግዳለን።
አዎ። ስለዚህ ለወረቀት ትሰግጃለሽ።
ሙሉ እሷን ብቻ ከማየት ሙሉ ተአምሯን አንብብና በእሷ ሌላ እንትን ብትለኝ እነግርህ ነበር። አሁን ለእኔ
እኔ ጥያቄ ነው እየጠየቅኩ ያለሁት። ቆይ ቆይ፣ ጥያቄ ነው እየጠየቅኩሽ ያለሁት ማም፣ ለስዕል ለዚህ ወረቀት ይሰገዳል አይሰገድም ነው።
እና እንዴት
ለዚህ ወረቀት ለማርያም አይደለም ያልኩት፣ ለዚህ ወረቀት ለድንግል ማርያም አላልኩም።
አዎ ለድንግል ማርያም እንሰግዳለን። ለወረቀቱ ምን ማለት ነው? እሱ ደግሞ
ለወረቀቱ ትሰግጃለሽ ወይ ነው
ምክንያት እንደዛ የተባለበት ምክንያት ስዕሏን አናምንም ብሎ ለሚያዝኑ መናፍቃን ነው እንጂ ለወረቀቱ አይደለም የተጻፈው እሱ መጽሐፍ። እንደናንተ መናፍቃን ለወረቀቱ ብቻ።
መጽሐፉ ይላል። መጽሐፉ ለስዕሏ ነው። ለስዕሏ ያልሰገደ ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ የሚለው ማለት ነው። ስለዚህ ለዚህ ለወረቀት ትሰግጃለሽ አትሰግጂም?
እኔ ማምንበት እዛው ላይ እንዳንተ ሳላጣምም መጽሐፉ እዛው ላይ ተአምረ ማርያም ስለሆነ በማርያም የማርያምን ስዕል ያልሰገደ ከቆመበት ይጥፋ ይላል። እውነት ነው። እኔም እሰግዳለሁ፣ ማርያምን አምንባታለሁ።
እኔ አሁን ቆይ ቆይ ማም፣ ምኑን ነው ያጣመምኩት? አሁን ማም ቆይ አንዴ፣ ምኑን ነው ያጣመምኩት?
Okay እሺ፣
መጽሐፉ ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ እያለ መጽሐፉን የተናገረው እኔ አይደለሁም።
እኮ እውነት ነው።
ስለዚህ ለእሷ ሳይሆን፣ ቆይ አንዴ አዳምጪ፣ አንዴ አዳምጪ፣ አንዴ አዳምጪ።
አሁንም እውነት ነው፣ እውነት ነው።
ለማርያም ሳይሆን ለዚህ ወረቀት፣ ለማርያም እያልኩ አይደለም። ለዚህ ወረቀት በዚህ መልኩ ለዚህ ወረቀት ትሰግጃለሽ? ለወረቀቱ።
አሁንም ደግሜ የምነግርህ ለወረቀቱ ሳይሆን ለስዕሏ ለእሷ ነው የምሰግደው።
This is so simple። ይኸው ለወረቀቱ ካልሰገድሽ ትጥፋ እያለ ነው መጽሐፉ። ስም አጠራሩ አይታወቅም።
ስዕሏ ይላል እንጂ ለወረቀቱ የሚል የለውም። እሱ ላይ ለስዕሏ ነው የሚለው፣ ለወረቀቱ ብሎ የለውም።
ይኸው ለስዕል፣ ስዕል ወረቀት ነው አይደለም?
ስዕል ማለት የእሷን ስዕል ነው ያወራው።
አካል አለው ስዕል፣ ህይወት አለው
ወረቀቱ ብቻ ወረቀት ብቻውን ላይ ስዕል አለው እንዴ? ለወረቀት የሚል የለውም። እዚህ ላይ ለስዕሏ ነው የሚለው። ለስዕሏ ደግሞ እንሰግዳለን።
እኮ። ስዕል ምንድን ነው? ወረቀት አይደለም? ህይወት አለው
ምን ማለት ነው? ወረቀት
ስዕል ወረቀት ህይወት አለው የሆነ
እንጨት ላይ ይሳልም፣ ሌላ ቦታ ላይ ይሳልም፣ ይሳላል።
ምን ላይ
ስዕል ወረቀት ላይ ብቻ አይደለም የሚሳለው፣ ለስዕሏ ያልሰገደ በሙሉ ነው የሚለው። ስለዚህ እንሰግዳለን።
ይኸው ስዕል ድንጋይ ላይ ምናምን ሊሳል ይችላል። ችግር የለውም። ድንጋይ ላይ ለድንጋይ ትሰግጃለሽ ወይ ታዲያ?
ስለዚህ ለወረቀቱ የሚል እስከሌለ ድረስ ለወረቀቱ የሚል እስከሌለ ድረስ
ችግር የለውም። ለድንጋይ ቆይ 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 ቆይ፣ ችግር የለውም። ይሄ ስዕል የሚሳለው ወይ ድንጋይ ላይ ወይ ወረቀት ላይ ምናምን ሊሳል ይችላል። Okay፣ ለድንጋይ or ለወረቀት ትሰግጃለሽ?
okay።
የባሰ አታምጪ እንደሆነ።
እኔ ለድንጋይ አይደለም፣ እኔም ደግሜ አሁንም እየነገርኩ ነው። ለድንጋዩ እር ለምን ሳይሆን የእሷ ስዕል እስካለበት ድረስ የትም ቦታ ላይ ቢሆንም እሰግዳለሁ። የእሷ ስዕል ካለበት የትም ይሁን የትም
ለስዕሏ ነው። እኔ ደግሞ ስለ እሱ አይደለም ጥያቄ። አንድ አዳምጪ።
እኔ እንደዚህ አልተውሽም።
ለስዕሏ፣ እኔ ለስዕሏ ነው
አንድ ነገር ያመጣኸው አዲስ ነገር አይደለም።
ቆይ ቆይ
አዎ እንሰግዳለን
ቆይ እባክህ።
እኮ እኔ እኮ ይገርመኛል።
ለመብራት። አንድ ጥያቄ ልመልስልህ።
ሌላ ነገር ቢሆንስ okay፣ ለስዕሏ ነው የሚለው፣
የተጻፈ
ለወረቀት
ለወረቀት ቢሆን ኖሮ እኔ እንትን ነበረ።
የተደበቀ አይደለም ያወጣኸው። ይኸውልህ whatever ወረቀት ልንገርህ፣ አንድ አስጨርሰኝ ወንድም።
አረ ተረጋጋ። ቆይ ቆይ፣ ለወረቀት ትሰግዳለህ?
እንዴ ለምን ለወረቀት የሚላለ እንደዚህ ለስዕሏ ነው የሚለው። ስዕሏን ደግሞ እናምንበታለን እኛ።
ቆይ ቆይ፣ ስዕል ማለት ቆይ ቆይ፣ ስዕል የሚሳለው ወይ ወረቀት ላይ ወይ ደግሞ ድንጋይ ላይ ምናምን ነው እና በሁለቱም ብትወስጂው ወይ ለድንጋይ ወይ ደግሞ ለወረቀት ትሰግጃለሽ ወይ ነው እያልኩሽ ያለሁት።
Okay፣
ምክንያቱም ለስዕሏ ያልሰገደ ነው የሚለው።
እዚህ ላይ ደግሞ ምክንያቱም እኮ እሱ የሚለው ለስዕሏ ነው የሚለው እንጂ ለወረቀቱ ወይ ለድንጋዩ ብሎ አይደለም የጻፈልኝ።
ስዕል ወረቀት ነው፣ ህይወት አለው ስዕል።
ለስዕሏ
ይሄ ለዚህ ስዕል አሁን ትሰግጃ፣ ይሄ ህይወት አለው ይሄ ስዕሉ።
ልብ እኛ ሳይሆን እኛ ሀጣናዎች አሁን እንትን እያልን አይደለም፣ ግን በልብ ቀና ሄደህ ለምነህ ጸሎት አድርግ ይገለጽልሃል።
አሀ
እናንተ የሁሉ ጸበል ጸሎት አድርጋችሁ እንኳን ምንም እንትን አይላል። እኛ ግን ሱባኤ or የሆነ የሚባል አለ። እዛ ገብተህ ንጹህ ልብ ካለ ይገለጽልሃል።
okay። ስለዚህ ቆይ ቆይ በቃ በጸሎት ነው የሚመጣ።
ስዕላቶች ያናገሯቸውም ያሏቸውም ሰዎች ስላሉ ለምሳሌ
ቆይ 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 አንዴ ተረጋጊ፣ አንዴ ተረጋጊ።
okay
ሚስጥር ነው አይገለጽም።
መናፍቃን ከሆንክ አይገለጽልህም። እንዴት ብሎ ይገለጽልሃል?
አይ ዝም ብለሽ ለፋሻ ታዲያ።
እኛ ከወረቀት ይልቅ በሰማይም ተገልጻልናለች። በሰማይ በኦር እኛ ለእኛ ባይገለጽልን የተገለጸችላቸው ሰዎች አሉ። Okay ስለዚህ
አይ በቃ ለእኛ ካልተገለጸልን እኛ ምን እናደርጋለን? እናንተ አሁን ለወረቀት እየሰገዳችሁ
ጸሎት አድርግና ካልተገለጠልህ okay ጸሎት አድርግ
ለወረቀት ለመስገድ ለዚህ ለወረቀት ለመስገድ።
አይዘዊ ወንድሜ የትም አይተው አያውቁም።
እና
ለስዕል ያልሰገደ ይጥፋ ምናምን ብለው ማውራት የጀመሩት መናፍቃኖች የሚሉት አንሰግድም ስላለን ነው። እነሱም እኮ አይተው አይሰግዱም።
በቃ መልስ ተመልሶልኛል። አመሰግናለሁ።
አይ ቆይ አንዴ ማማ እንዳትወጪ፣
መልስ ደግሞ የላችሁም። Okay እኔ አሁን ያልኩበት ምክንያት ሌላ ጥያቄን አቅርቤ የነበርኩት ጸበል ቦታ ሄደን የድንግል ማርያም ሰው ያልቀረጸው ያለው እምነት ጸበል አለ ያድነናል።
ቆይ እሺ፣ አንዴ አዳምጪ፣
ግን ለምንድን ነው ታዲያ አላህ ነው ብቻ ነው እንትን ካላችሁ ለምንድን ነው የጌታችን ኢየሱስ ክርስቶስ ስዕል ያለበት እዛ ሰው ያልቀረጸው ያላለው ተአምር የተፈጠረበት ጸበል ያለ ለምንድን ነው?
አንዴ ተረጋጊ፣ ቆይ እሺ፣ ችግር የለውም። ህንድም አላቸው እናቴ፣ አንዴ ቆይ እሺ፣ አንዴ ህንድም አላቸው ተአምር የሚያደርግ ላም አላቸው አልተፈጠረም ብለው የሚያስቡት እሱ አይደለም point።
እኔ በአይኔ ያየሁትን ነው። እኔ በአይኔ ያየሁትን አልነግርህም።
እነሱም በአይናቸው አይተውታል። አሁን ስለ ስግደቱ አይደለም point ኡ።
ስለ ራሳቸው ሃይማኖት እኔ አይገባኝም። ስለ ራሴ እንጂ ሰው የተገለጸለት ምን ብዬ ነው የማየው?
አንዴ ቆይ፣ አንዴ ተረጋጊ፣ አንዴ ቆይ፣ አንዴ ቆይ።
ለራሴ ያመነበትን okay። እናንተ ግን እስላም ነው ብቻ ብላችሁ አላህ ነው ብላችሁ ስለምታምኑ
ለማርያም የምትሰግጂው ማርያም ለስዕሏ ሳይሆን ለማርያም ነው የምሰግደው እንጂ እዚህ ጋር ላለው ቅርጽ አይደለም ብለሻል አይደለም?
ለቅርጹ አይደለም። የማርያም ስዕል እስካለበት ድረስ ለወረቀቱ ሳይሆን ለወረቀት ነው የምሰግዱ ነው ያለኝ እሱ።
እሺ ቆይ፣ እሺ፣ ችግር የለም፣ ችግር የለም። አዎ ገባን ገባን፣ አዎ ገባን ገባን።
እኔ ግን ለወረቀቱ ሳይሆን ለስዕሏ ነው ለእሷ ነው የምሰግደው ነው ያልኩት።
ኦርቶዶክስ ከሆንሽ ወላዲተ እግዚእ እስመ ወለድኪ ለንግሥት መንከረ ምስጢር ሀደ ለኪ ለመድኃኔ ዝእነ ንሩሃ እስመ ኢንከል ፈቀደ ፈቅድ ንግረ የሚለው ግዕዙ ለመስቀልም እንሰግዳለን የሚለው ለመስቀል ስገዱለት የሚለው ግዕዙ መስቀሉ ሕይወት አለው
እንደዛ አይደለም።
ነው? እንደዛ ነው።
አንደኛ ጌታችን ኢየሱስ ክርስቶስ ስለተሰቀለበት በመስቀል ስላዳነን አንደኛ
ያው ቆይ አንዴ እንደዚህ ይላል ለመስቀል ያው ቆይ አንዴ
እኔ no እኔ የመጽሐፍ ቅዱስ or እንትን ላወራ አይደለም የመጣሁት። ምክንያቱም ከዛ በላይ የሚያውቁ ብዙ ሰዎች አሉ እና ከኔ ጋር ስለተከራከርክ ኦርቶዶክስ ተዋሕዶ መልስ የላትም ማለት አይደለም።
ቆይ አንዴ እኮ ቆይ ተረጋጊ አንዴ። የማርያምን ተስማማን። በቃ ለማርያም ነው ለስዕሉ አይደለም። በቃ ተስማማን።
Okay።
እዚህ ጋር ሕያው ዘወርደ ውስተ ደብረ ሲና ወውሃ ህገ ለሙሴ ወከደነ ርእሰ ደብረ በጊመ ለስግዱ መስቀሉ የሚለው ለመስቀሉ የምትሰግጂው መስቀሉ ሕይወት አለው ወይ ያልኩሽ ነው። ለዛ እንጨት የምትሰግጂው
እና ደግሞ እየነገርኩህ እኮ ነው። እኔ ደግሞ ለመስቀሉ የምሰግድበት መስቀሉ የማምንበት አንደኛ ጌታችን አንደኛ ጌታችን ኢየሱስ ክርስቶስ አንብብ።
እኮ ምን የሚል መስቀል?
እኔ አልኩ እኔ አላውቃቸውማ። እኔ ምን መጽሐፍ ቅዱስ አንባቢ or እንትን ነኝ አላልኩም እኮ። እኔ በአይኔ ያየሁት ተአምር ልጠይቃቸው ብዬ ነው የገባሁት።
እኮ እየነገርኩሽ እኮ ነው።
ምክንያቱም እኔ ይህን አንብቤ እናንተ ጋር መጨቃጨቅ አልፈልግም። እንደዚህ አላወራችም። ምክንያቱም እንደዚህ ብላችሁ እናንተ የሰው ትኩረት መሳብ ነው የምትፈልጉ።
እሺ አንዴ ቆይ። አሁን አንቺ እኛ ሰፈር ጣውላ ቤት የተሰራ መስቀል አምጥቼ ባሳልምሽ ለዛ መስቀል የምትሰግጂውና
እስካመንክበት ድረስ እኛ እንጨት ነው ምናምን ብለን አይደለም። እመንበት፣ ጌታችን ኢየሱስ ያድናል ብሎናል፣ አድኖናልም፣ በመስቀሉ ድነናልም። ስለዚህ ከዳንበት ድረስ እንሰግድበታለን።
በዛ እንጨት ይዳናል።
አዎ የዳንም አለ።
ቀጥሉ፣ አነስ ቀጥል።
ይበቃታል። ግን እኛ ለዚህ ይሄ ጣዖት አምልኮ ነው። እንዲህ ለዚህ ስዕል ለወረቀት አይሰገድም፣ ለእንጨት አይሰገድም።
እኛ መጽሐፍ ቅዱስ ጣዖት አምልኩ ብሎ እንትን አላለንም። ምክንያቱም እኛ ድንግል ማርያም
ለስዕል ለእንጨት መስገድ ለእንጨት ለዚህ መስገድ ለዚህ ስዕል ለስዕል አንሰግድም። እኛ ለስዕል ለእንጨት አይሰግድም።
ማሰግድበት ምክንያት አንድ ነገር ልንገራችሁ።
ግዑዝ ነገር ለብሮ የምትሰግጂው?
No፣ እኔ ለአንተ አንድ ነገር ልጠይቅህ። ማሰግድበት ምክንያት ልንገርህ።
No፣ እኔ ማሰግድበትን እየነገርኩሽ እኮ ነው።
የሚጨበጥ እንትን የላችሁም፣ የተገለጸላችሁ ነገር
ማሰግድበትን ምክንያት እየነገርኩሽ እኮ ነው። ምኑን ነው አንቺ የምትነግሪኝ?
ነገርኩህ እኮ። የእናንተ እምነት አላህ ብሎ የምታምኑበት ምንም ተገልጾላችሁ አያውቅም። ልታመልኩት ልስሉ ብትሉም አታውቁትማ። ምኑን ትስሉታላችሁ?
No.
የምታምኑበትም የላችሁም።
እኛ ቆይ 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 ቆይ፣ እኛ ሙስሊሞች አምላካችን እንደዚህ የሚገለጥ እንደዚህ እንደ ይሄን ይመስላል እንዲህ አይነት ህፃን ልጅ ነው ብለን አናምንም። ይህን ሰው እንዴት ያመልካል? ወንድ ልጅ እንዴት ያመልካል ሰው? እኛ ወንድ ልጅ ነው አምላካችን ብለን አናምንም።
አላህ ወንድ ነው።
ወንድ ልጅ ነው አምላክ።
ወንድ ነው። አላህ ወንድ ነው።
ማስረጃ አምጪ፣ ማስረጃ አምጪ።
ራሳችሁ መጽሐፍ አለ፣ እፎይ ውስጥ ገብተህ ጠይቅ።
ትልቁ ላይ አረግሻለሁ። ቆይ ቆይ ቆይ፣ ትልቁ ላይ አረግሻለሁ።
ቁርአናችሁ የለኝማ፣ እኔ ጋር ቁርአናችሁ የለኝም። ሂዱና የእጅ ቀ ሁለት እግሩ ላይ ያስቀመጠ አላህ ነው ያላችሁ።
ጥቀሽልኝ፣ ጥቀሽልኝ፣ ቦታ ጥቀሽልኝ፣ ችግር የለውም። ቦታ ጥቀሽልኝ፣ ችግር የለውም።
እኔ ውስጥ ገብተህ ጠይቅ። እኔ ቁርአናችሁ የለኝም፣ ስልኬ ሌላ ስልክ
አይ ጥሪው፣ እሱን ጥሪው፣ የሚወያይ ከሆነ ጥሪው፣ እሱን ራሱ ማለት ነው። አረ መጥቶ ይወያይ፣ መጥቶ ይወያይ፣ ጥሪው ከፈለገ እሱ ማለት ነው።
እሺ እኔ
እኔ ስለ ራሴ እንጂ ስለ እንትን አይደለም። እኔ እኮ ያመውን
በቃ ማስረጃ ሳይኖርሽ አታውሪ እና YouTube fallacy ም አትስሪ። ሁሱ I think መጥቷል መሰለኝ። ሁሱ አለ።
እያስወረዳችሁኝ ነው። እኔ ጥያቄ ነበር ግን ሶስት ያስወረዳችሁ ክፉ ነገር አልተናገርኩም ነበረ እ
መሀል ላይ የገባህ አስቸገርክ፣ ማዳመጥ አትችልም።
አዎ mute ማድረግ ትችላለህ፣ ግን it's okay ማስወረድ አልነበረብኝም።
የሚል እየመጣ ነው። ምንድን ነው?
እሱ እኔ እናንተን ቀጥል የጀመርነው እኔ ቅድሙን እየጠበቅኩ ነበር።
አንድ ጊዜ፣ አንድ ጊዜ saved፣ አንድ ጊዜ አንዴ ላውራ ወንድሜ፣ ካላስቸገርኳችሁ like ውይይቱን መረበሽ ምናምን አልፈልግም። ጸባይ ባለው ነው። ካልተመቻችሁ it's okay። በሀሳብ መሀል እያወረዳችሁኝ ስለሆነ ብዬ ነው። በሰላማዊ ወይ ክፉ ነገር ወይ violent የሆነ ነገር አልተናገርኩኝም። እና የምትፈቅዱልኝ ከሆነ እኔና ሁሱ እናወራ ፈልጌ ነው።
እሺ።
እሺ፣ አመሰግናለሁ። ምንድነው ልጠይቅህ የፈለግኩት ቅድም I think ወደ ሰላት ገባህ መሰለኝ። በሰባተኛው century ማለትም መሐመድ በ632 ከሞቱ ጀምሮ እስከ ሰባተኛው century ድረስ ወይ ደግሞ እስከ ሞቱበት ድረስ በመካ ኖረዋል ብላችሁ ታምናላችሁ አይደለ? ምን አልከኝ? ድምፅ አይሰማም።
እየሰማህ ነው። ጥያቄን ጨርስና መልስልኝ ስትል ጊዜ ንገረኝ። ጨርስ።
አዎ። እና ምንድን ነው evidence ኣችሁ? ለምሳሌ አሁን አንድ ንጉስ ወይ ደግሞ አንድ ገዢ እንደ መሐመድ የነበረው ኃይል የነበረው ሰው በአንድ ሀገር ላይ ሲኖር ወይ የገነባው ቤት ይኖረዋል፣ ወይ ሳንቲሞች ይኖሩታል፣ ወይ የጻፋቸው ጽሁፎች ይኖራሉ። ገባ? አሊያም ደግሞ ካርታው ላይ በዛን ጊዜ trade route ኡ የ Arabian trade route በነበረው map ላይ ያቺ ከተማ exist ልታደርግ ይገባል አይደለም? ስለዚህ በሰባተኛው century ማለትም መሐመድ ኖረው እስከ ሞቱበት ድረስ እንደውም እስካለፉበት እስከ 740 ወይም ደግሞ 720 ድረስ ማስረጃ የለም። እና ምንድን ነው evidence ኣችሁ መካ በዛ ቦታ ስለመኖሯ?
ደመደምክ?
እኮ አልደመደምኩም፣ እየጠየቅኩ ነው። እኔ ያየሁትን ስላየሁኝ አንተ evidence ን እንድትሰጠኝ ነው እየጠየቅኩ ያለሁት። አልደመደምኩም ወንድሜ።
ጥያቄህን ጨርስና ከዚያ
ብደመደምማ ለመጠየቅ አልመጣም ነበር። እሱ ገባ ስላልደመደምኩኝ ነው። እና ምንድን ነው አሁን ከሁለተኛው century ጀምሮ አሁን እዚህ ጋር ስንት ሰው አለ? 1700 ሰው አለ። ሁሉም ጎግል አለው። ጎግል ያድርግ፣ መረጃ ይፍረድም። አንተም ያኔ ጋር ያለውን ነገር ማለት ይችላል። ምክንያቱም አሁን አንድ ስልክ ስለያዝኩ ማስረጃዎች ማውጣት አልችልም መንገድ ላይ ስለሆንኩኝ ማለት ከይቅርታ ጋር። እና ሁላችንም አለ በሰባተኛው century really መካ exist አድርጋለች ወይ? መሐመድ እስከነበረ በዛ ቦታ ላይ መሐመድ አለ ወይ? ቆይ አንድ ጊዜ አስጨርሰኝ።
የለም እያልከን ነው?
አዎ፣ አንደኛ የለም፣ ሁለተኛ መሐመድም ራሱ በመካ አልነበረም።
ክፈትና አሳየን ማስረጃ።
ይኸውልህ አልኩህ እኮ መንገድ ላይ
አሳየን። ማስረጃ ችግር የለውም። በቃ አነስ ስልክ ሌላ ስልክ ስለያዘ አንተ ስልክ ስላነስክ በቃ እሱ ከፍቶ ያሳየን ነው። ማስረጃ ንገረው አንተ።
Okay እ
ንገረው መካ እንደሌለ ጭራሽ እያለ ነው። አነስ
Okay፣ ጎግል የሁለት ቆይ ወይ sorry፣ አንድ ጊዜ ይቅርታ፣ እየነዳሁ ስለሆንኩኝ ነው። ይቅርታ። Okay፣ በሁለተኛው century፣ በስድስተኛው አምስተኛው century የ Arabian trade route map ኦች አሉ። Okay፣ ጎግል ላይ search አድርገን እናውጣቸው። እዛ ላይ መካ የሚል አለው ያሳያሉ።
አሳየን አሳየን።
ንገረኝ፣ ምንድን ነው ማስረጃ የፈለግከው? ሁሱ ምን ላውጣለት?
Search አድርገን
ቶሎ በል ስጠን።
ያልኩህን search
ጭራሽ እኔ search ማድረግልህ አታውቀውም አታውቀውም።
ስማ፣ ይኸውልህ ጭራሽ ምንም እኮ ይሄን እንትን የሚያስብልህ ነገር አይደለም። እየነገርኩ ነው። አንድ ስልክ ነው መንገድ ላይ ነው ያለው።
አይ ድምዳሜ ሰጠህ። መካ ቆይ ቆይ፣ መካ exist አላደረገችም፣ ከነቢዩ ሰለም በፊት exist አላደረገችም ብለህ ድምዳሜ ሰጠህ እና ለዛ evidence አምጣ።
ነቢዩ መሐመድ ከሞቱ በኋላ ራሱ exist አላደረገችም እኮ እያልኩ እኮ ነው።
አይ ይሄ በቃ በጣም
መረጃ እናንተ አሁን ውይ፣ በእናትህ ወንድሜ እንትን አናድርገው፣ ክርክር እኮ አይደለም። እኔ ይሄን አቀርባለሁ።
በቃ እሺ mute አድርግ ልስጥህ። እኔ evidence ልስጥህ፣ mute አድርግ።
እኮ አንዴ ጥያቄ ልጨርስ።
ልስጥህ evidence፣ ሰምቼዋለሁ ጥያቄ።
አላወራም፣ አልጨረስኩኝም ወንድሜ። ወይ ደግሞ እሱ እንትን ይበል።
እሺ ቀጥል።
ይሄኛው የስንተኛው Century ነው?
ቀጥል።
አሳየኝ። ሶስተኛው አይደል? Okay፣ በጣም አሪፍ።
ቀጥል፣ ችግር የለውም።
አዎ። ስለዚህ መሐመድ በዛ ህይወት በዛ ጊዜ ከነበር ሳንቲሞቹ የት አሉ? ቤተ መንግስቶቹ የት አሉ? ይኖርባቸው የነበሩ እንትኖች ምንድን ነው? አሁን ላይ ያለን archaeological evidence ኣችን እስቲ ንገረኝ። ሌላ ጥያቄ ካለ ጨምር ካልክ ጨምራለሁ፣ ግን
ቆይ አሁን ጥያቄውን change አታደርገው። አንዴ mute አድርገዋል። ጥያቄውን change አታደርገው እና የጠየኩት ቆይ አንዴ ኧረ mute አድርግ ጠይቀሃል። አንዴ mute አድርግ።
Mute አድርግና እባክህን አዳምጥ፣ ረጋ በል።
እኔ ከውሱ
መካ
ኧረ ተረጋግቻለሁ። እሺ።
ረጋ ብለህ በቃ ይኸው ሊያሳየን يلا።
Okay።
Okay እሺ፣ Diodorus of Sicily historian ነው፣ ጥንታዊ historian ነው። መቼ የነበረ ነው? ከ80 እስከ 20 before common era፣ ከኢየሱስ ክርስቶስ በፊት የነበረ አካል ነው እና historian ነው ይሄ ሰው ይሄውና እና በመጽሐፉ ላይ ጥንታዊ ሰው ነው እና ስለ መካ ሲናገር historian ነው፣ ከኢየሱስም በፊት የነበረ ሰው ነው እና ስለ መካ ሲናገር ምን ብሎ ተናገረ? "And a temple has been set up there" አለ፣ "which is very holy and exceedingly revered by all the Arabians" በማለት ይናገራል። ቤተ መቅደስ እዛ፣ ቤተ መቅደስ እያሉ ነው የሚጠሩት። ቤተ መቅደስ እዛ አለ ቆሟል እያለ ይናገራል። በሁሉም በ Arabian ዘንድ፣ በ Arabian ህዝቦች ዘንድ የተከበረ የሆነ ቤተ መንግስት እዛ አለ በማለት ይህ ጥንታዊ ሰው Diodorus of Sicily ይናገራል። እና ኤድዋርድ ጊበን historian ነው። I think የምታውቀው ይመስለኛል ኤድዋርድ ጊበንም ቢያንስ ቢያንስ ማለት ነው። የ9 century historian ነው። ስለዚህ ሰው ሲናገር ማለት ነው፣ "The genuine antiquity of the Kaaba ascends beyond the Christian era" አለ። የ Christian era ን ይቀድም ነበር አለ። ካባ ማለት ነው። ክርስትናን ይቀድም ነበረ። Describing the coast of the Red Sea, the Greek historian Diodorus has remarked, "Between the Tomadiates and the Sabians, a famous temple whose superior sanctity was revered by all the Arabians" እያለ ይጠቅሷል ማለት ነው።
Okay፣ እዛ ጋር አሁን ያወጣው ማስረጃ ላይ ይኸውልህ ከታች መሐመድ ይላል። በዛን ጊዜ መሐመድ እንጂ መሐመድ አልነበረም። ምክንያቱም እነዛ አናባቢ vowel ኦቹ after 7 century የመጡ አናባቢዎች ናቸው።
ይሄ እየነገርኩህ ነው።
አንዴ ወንድም ሀሳብ ነው የምንሸጠው።
ስምህ ማን ነው? ስምህ ማን ነው?
የኔ ዮሐንስ
አዎ፣ እየነገርኩ ነው። ይሄ ኤድዋርድ ጊበን 11 century historian ነው፣ ቅርብ ጊዜ የነበረ ነው። ነገር ግን የዚህ ሰው የዲድሮስ of ሲሲሊን quotation ነው እየጠቀሰ ያለው።
Okay፣ እሺ፣ where is መካ? መካ የሚል የት አለ? መካ የሚል ስም አውጣልኝ ወንድሜ። ሌላውን መካን ይሄ ካባ ሌላ ታሪክ ነው። መካ የሚል እዛ ካርታ ላይ አሳየኝ። ምክንያቱም በዛን ጊዜ እንዲያውም በዛን ጊዜ የተገኙ coin ኦች እንዲሁም የመስቀል ምልክት ያለባቸው ድንጋይ ላይ የተጻፉት ደግሞ ጎንና
አንድ ና ማስረጃ አምጣ፣ ማስረጃ አምጣ። ቆይ ቆይ አንዴ፣ አሁን ምን ታደርጋለህ መሰለህ?
ይኸውልህ መንገድ ላይ ነኝ ያለሁት ወንድ በጣም ለዛ ነው መጀመሪያ ላይ ይኸውልህ አንድ ጊዜ
የመስቀል ቆይ ቆይ አንዴ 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 እባክህ ተደርበህ አታውራ። አንዴ አዳምጥ።
አንተ ነህ ተደርበህ እያወራህ ያለኸው።
መስቀል ብለሃል እና ቆይ ቆይ፣ አንተ ነህ ተደርበህ እያብራራው ነው የገባኸው ራሱ ማለት ነው። መስቀል ብለሃል እና መስቀል ላልከው ማስረጃ ታወጣለህ። ሲጀመር ይሄ ነው የመጀመሪያው ዲደሮስ of ሲሲሊን የጠቀስኩልህ። ዲደሮስ of ሲሲሊ ከኢየሱስ ቅድመ ልደት ከ80 እስከ 20 before common era የነበረ ሰው ነው። የዚህን ሰው quotation አስቀምጬ የዚህን ሰው quotation ደግሞ historian ኦች ደግሞ ምን ብሎ አስቀምጡት የሚለውን፣ ኤድዋርድ ጊበን ቅርብ ጊዜ የነበረ 19 century እንትን ነው፣ historian ነው። የዛን ሰው quotation ካባ Christian era ን ascend እንደምታደርግ፣ እንደምትቀድም የተናገረበትን ማለት ነው። ያም ደግሞ ከምን ተነስተው ነው?
No ይኸውልህ ወንድም
የ historian ዲድረስን በመጥቀስ ተነስቶ፣ ቆይ፣ አረ ተደርባ አታውራ፣ አረ ተደርባ አታውራ፣ ገና ማስረጃ ጠይቃለሁ። ያንን ያስቀምጠው ማለት ነው።
እኔ ነው እኮ እያቋረጥከኝ ያለኸው።
አንድ እሱ ነው።
እሺ አንድ እኔ ደግሞ ልቀጥልልህ እዚህ ጋር እኔ አሁን ይኸውልህ እንደዛ ደግሞ ከጠቀስክ ይኸውልህ ፓትሪሻ ክሮና ብላችሁ ስልክ የያዛችሁ መጀመሪያ by the way ስገባ ይቅርታ ጠይቄያለሁ።
አይ እያብራራው ነው የገባኸው።
መንገድ ላይ ስለሆንኩ አንድ ስልክ ይዤ ስለወጣሁ ያሉኝ ማስረጃዎች ቤት ስለሆኑ ነው። ከይቅርታ ጋር ነው መጀመሪያም ስገባ ገባ። ለዛ ነው እንጂ it's okay።
እንትን አድርጋ ማስረጃ ይዘና ማስረጃ ይዘህ ቤት ስትገባ አውራ።
ይሄን ሀሳብ ሳነሳ ያለ ማስረጃ ችግር የለውም። ይኸው ጎግል ስላለ it's okay። አታውርደኝ please። እዚህ ጋር ሀሳብ 1600 ሰው አለ።
ኧረ አላወርድህም፣ ችግር የለውም።
ሀሳብ እንሽጥ። አዎ እያወረዳችሁ ስለሆነ ነው።
እሺ ይሰማል። ዮሐንስ ዮሐንስ
እሱ ይሰማኛል። አንድ ጊዜ ልጨርስ።
ከተሰማ ይኸውልህ፣ ከተሰማ ምን ታደርጋለህ? ማስረጃ ይዘህ ራስህ ማውጣት በምትችልበት ጊዜ ትመጣለህ። ክርስቲያን አይደል እምነትህ? ክርስትናን አይደል እምነትህ?
ኦርቶዶክስ ነው። ይኸውልህ እኔ እኮ የገባሁት ይኸውልህ ማስረጃ አላችሁ።
አንድ
It's okay። አንድ ነገር ልጠይቅህ እሱ
ጊዜ እባክህ፣ አንድ ጊዜ ለምትናገረው ንግግር ማስረጃ ማቅረብ አትችልም አይደለ?
እሺ
በምትችልበት ጊዜ ትመጣና የዛኔ እያወጣ ታወራለህ።
okay። እናንተ ማስረጃ ማቅረብ ትችላላችሁ ለጠየቁ ነገር።
ተረጋጋ እንጂ ቀስ በል በፈጣሪ።
አረ ወንድሜ በጣም እንትን ተረጋጋ እያልከኝ ነው፣ ግን በጣም ተረጋግቼ ነው እያወራሁት ያለሁት።
አታዳምጥም?
እሱ በጣም ማርያምን በጣም
እሺ፣ ከታች ያለው ልጅ እንዲህ አይነት ሰው አይደለም ነው። ማዳመጥ አይፈልግም። የራሱን ለመናገር ነው የሚፈልገው። አዳመጥነህ አውጡልኝ እዚህ ቦታ አልክ ወጣለተ ሹ ያለ
በቃ እኔ እናንተ እናውራ ወንድም፣ በቃ ፍሬ ያለው።
እሺ፣ አውራ አውራ። አይ ቀጥል፣ እየሰማህ ነው።
እሺ ቅድም I think, I guess አሁን እናንተ በአስተምሮታችሁ መሰረት ኢየሱስ ክርስቶስ ስለ አምላክ አስተምሯል ብላችሁ ታምናላችሁ አይደል? በቃ አንድ መጽሐፍ ቅዱሳዊ ማስረጃ አሳየኝ። ኢየሱስ ክርስቶስ ስለ አምላክ አምልኮ ብሎ ያስተማረበት።
ዮሐንስ ወንጌል ምዕራፍ 20 ቁጥር 17።
ምን ይላል እሱ ላይ?
ወደ አምላኬ ወደ አምላካችሁ አድርጋለሁ ይላል።
No፣ ያልሆነ አይደለም ያስተማረው። አሁን እኔ አሁን በብዛት ሙስሊሞችን ስጠይቅ ኢሳ ለምን መጣ ስላቸው ስለ አላህ ሊያስተምር፣ ህዝቦቹን ስለ እግዚአብሔር ወይም ደግሞ ስለ ፈጣሪ ሊያስተምር ይሉኛል። እኔ አንድም ቦታ መጽሐፍ ቅዱስ ላይ አንብቤያለሁ። አንድም ቦታ እግዚአብሔርን አምልኩ ከጣዖት ሽሹ ብሎ ያስተማረበት ቦታ የለም።
ከአንድሽ ያውጣልህ፣ አንድ ዮሐንስ ያውጣልህ፣ ክፈትለት። እና ኢየሱስ ክርስቶስ አምላኩን አምልኩ ብሎ አላስተማረም እያልክን ነው?
አንድም ቦታ ህዝብ ሰብስቦ ያስተማረበት ቦታ የለም።
ያውና እሺ፣ ይሄ የክርስቶስ ትምህርት አይደለም መጽሐፍ ቅዱስ ላይ ያለው እያልከን ነው? እዛ ጋር አምላኩ ማን እንደሆነ ወደ አምላኩ እንደሚሄድ ሁሉ አስተምሯል።
እኮ ወደ አምላኩ እንደሚሄድ ተናግሯቸዋል። እንደሚሰቀልም ብዙ ብዙ ነገር ነግሯቸዋል። ግን ህዝቡን መርጦ ህዝቡ አምላክን ተማረ
ወደ አምላኬ ወደ አምላኩ አድርጋለሁ ብሎ ያስተማረው ማን ነው? እዚህ ጋር ያውና እዚህ ጋር ዮሐንስ ወንጌል ምዕራፍ 20 ቁጥር 17።
እኮ። ተይ አትንኪኝ፣ ገና ወደ አባቴ አላረኩም እና አትንኪኝ። ነገር ግን ወደ ወንድሞች ሂጂ እና ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አለ። ይሄን እያስተማራቸው ነው።
ይሄ የእሱ ትምህርት ነው የእሱ ንግግር ነው ወይንስ አይደለም?
የክርስቶስ ንግግር ነው።
እኮ ምን አለ እዚህ ጋር? ወደ አምላኬ ወደ አምላካቸው ይላል። አምላኩ ማን ነው ለኢየሱስ ክርስቶስ?
አባቱ፣ አምላኩ አባቱ ነው።
ምን ነው አምላኩ ማን ነው? ማን ነው ነው ጥያቄው። ምንድን ነው አይደል?
እኮ እንዴት ማነው ነው ስትል ምን ማለት ነው? በቃ ቅድም እኮ ነገርኩ።
ስም የለውም።
ስም የለውም።
አምላክ ስም የለውም።
በአማርኛ እግዚአብሔር ይባላል። ያው እግዚአብሔር ማለት የዓለም ገዢ ማለት ነው እንጂ ስም የለውም።
ስም የለውም። አምላካቸውን አያውቁትም ክርስቲያኖች ስሙ። እሺ፣ ለማንኛውም
አናውቀውም ማለት ሁሉም ሌላ ነገር ነው። By the way እሱ
ስሙን አናውቀውም አልክ እኮ፣ ስም የለውም አይደለ?
ስሙን አናውቀውም አይደለም ያልኩት፣ ስም የለውም። ከስሙ በፊት ግን person ኡ exist ያደርጋል።
እሺ፣ ስሙን አታውቀውም አይደለ? አምላክህን
ስሙን አላውቀውም ሳይሆን ስም የለውም።
ታውቀዋለህ? እሺ፣ አላውቀውም ካልክ ታውቀዋለህ ማለት ነው። ታውቀዋለህ። ስሙ ማን ነው?
ስም የለውም። የሌለ ነገር እኮ አይታወቅም።
ስለዚህ አታውቀውም ማለት ነው ስሙ።
የለውም። የሌለ ነገር አላውቅም። እንግዲህ አውቀዋለሁም አታውቀውምም አይባልም።
ችግር የለውም። እሺ። ኢየሱስ ክርስቶስ ወደዚህ ወደ አምላኩ ይጸልይ ነበር ወይንስ አይጸልይም?
ይጸልይ ነበር።
ያለ ሰዎች እያስተማረ አልነበረም?
ምን ብሎ አስተማረ? አሁን እኮ የጠየቅኩህ
ጸሎት ማድረግ እንዳለባቸው አዳምጠኝ። ጸሎት ወደ አምላካቸው አምልኮ ስሩ ብሎ ያስተማረበትን ቦታ አልከ። ጸሎት ምንድን ነው? አምልኮ ነው አይደለ? ወደ አምላኩ ይጸልያል ኢየሱስ ክርስቶስ። ይህ በተግባሩ እያስተማራቸው እያሳያቸው ነበር። ጸልዩ እያለም ሁሉ ያስተምራቸዋል ቃል በቃል ወደ አምላካቸው አምልኮ እንዲፈጽሙ ያስተምራቸዋል። ያውና እዚህ ጋር ኢየሱስ ክርስቶስ በጉልበቱ እየተንበረከከ በግንባሩ እየተደፋ ይጸልይ ነበር። ያው ለጌታ ለአምላክህም እርሱን ብቻ አምልክ ብሎ ተጽፏልና እያለም ይናገራል።
ይህንን የተናገረ ይህን ተጠይቆ መልሶ ነው።
እና ታዲያ የእሱ ትምህርት አይደለም ይሄ?
አይ፣ እዚህ ጋር ተጠይቆ መልሶ
አስተምሮ አይደለም፣ ተጠይቆ መልሶ ነው እንጂ አስተምሮ አይደለም።
ተጠይቆ አይደለም። እዚህ ጋር ቆይ ተረጋጋ። እዚህ ጋር 23 ላይ አድርግለት፣ እዛው ዝቅ ብለህ 23 ላይ አድርግለት። አነስ ምዕራፍ 4 ቁጥር 23 ላይ ምን አለው? አምላክ ለአምላክ ብቻ ስገድ አለ አይደለ? 23 ላይ እዚህ ጋር ተጠይቆ ሳይሆን ሰይጣኑ ወስዶ ሲያንገላታው መዝሙረ ዳዊት ላለውን ጥቅስ ጠቀሰለትና ስገድልኝ ሲለው ለአንተ ለአምላክ ብቻ ስገድ አለው እንጂ ጠይቆት አይደለም።
ጎዳ አትጠቀም። አላንገላተው።
አላንገላታውም። ተራራ ላይ ወስዶ
ምንም አላንገላተው። እስኪ አንገላተው የሚል አሳየኝ።
ቆይ ሙሉን ታነበዋለህ። አሁን እዚህ ጋር ምን ይላል? 23 ላይ ኢየሱስም በምኩራባቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕመም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። ከዛ በኋላ ምን አላቸው ኢየሱስ? ማቴዎስ ቆይ።
ቆይ፣ ጥያቄው ተመልሶለታል። ማሂሮ ግን አልተጠለፈም ኢየሱስ ክርስቶስ በሰይጣን saved አምላክ?
አልተጠለፈም ማለት
ሰይጣን አልጠለፈውም? አምላክህን አልጠለፈውም ወይ?
አልጠለፈውም።
አልጠለፈውም። እሺ።
አልጠለፈውም።
ኢየሱስም አለ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው አለ። ቁጥር 5 ላይ ከዚያ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቆመው አለ። ማን ነው ከተራራ ወደ ተራራ ይዞት ሲሄድ በፍቃዱ ነው የሴጣን ሲከተል የነበረው? የሴጣን ተከታይ ነው or በግድ ነው የሄደው? ይፈተን ዘንድ ነው የሄደው ያለ ፍቃዱ?
By the way ጥያቄ ሁለቱም ጥያቄ ትክክል አይደለም። ሁለቱም ጥያቄ ትክክል አይደለም። አንብበው።
Okay፣ እንዴት ነው የሄደው?
በደንብ እንዳነበው እንትን በልልኝ። Screen ን ራቅ
ያ በፍቃዱ ነው ያለ ፍቃዱ ነው የሄደው? መልስልኝ saved።
በፈቃዱ ነው።
በፍቃዱ የሴጣን ተከታይ ነው ኢየሱስ?
የሰይጣን ተከታይ ነው ምን ማለት ነው?
ያ በፍቃዱ ሴጣን ተከትሎ ከሄደ ተከታዩ ነው ማለት ነው የሴጣን። በፍቃዱ ሴጣንን የሚከተል አካል
እኮ ነው። ተከተለ ስትል ምን action ኑን ነው doctrine ኑን የተከተለ ወይስ ምኑን ነው?
Doctrine ኑ አይደለም፣ ትእዛዙን ተከትሎ ከሴጣን ጋር መሄድ አካል ነው።
አይ ምንም ምን ትእዛዝ አዘዘው?
ይዞት ሄዳ እንዴ ከተራራ ወደ ተራራ። ቆይ ሌላ
ሰላም፣ እንዴት ነው?
ጥያቄ ጠየቀው፣ ሶስቱንም ጥያቄ ውድቅ አደረገበት።
አነሳለ ሌላ ምን ነበር?
እኮ ያው ሴጣን ወደ ተራራ ሲወጣ
አንዴ እኔን ታስፈቅድ
እሺ።
እሺ እሱ
ሻሃዳ የሚይዝ ሰው አለና ሻሃዳ መያዝ ትፈልጋለች። እህቴ ነው። ስልኬ ቻርጅ ሊዘጋብኝ ነው። ለዛ
መሻለች።
ይኸው አለች።
ሰላም፣ እንዴት ነሽ?
Hello፣ ሰላም አለይኩም፣ እንዴት ነህ?
ወአለይኩም ሰላም፣ ደህና ነሽ?
ደህና ነኝ።
እሺ። አይ፣ ከዚህ በፊት ሙስሊም ነበርሽ?
አልነበርኩም፣ ክርስቲያን ነበርኩ።
እሺ፣ የምለውን ቃል አብረሽ እየተከተልሽ ነው።
እሺ።
አሽሀዱ
አሽሀዱ
አላ ኢላሃ
አሃ ኢላሃ
አላ
አላህ አላህ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ ረሱሉላህ።
ረሱለላህ።
ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው ትእዛዝና መሰረት ነው። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ወአሽሀዱ አነ ሙሐመድን ረሱሉላህ፣ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። አንድ ሰው እስልምናን ከተቀበለ በኋላ ሻወር እንዲወስድ ታዟል። ለሶላት ራሱን ዝግጁ ያደርግ ዘንድ ሻወር ትወስጂና ንጹህ ልብስ በመልበስ ለዚህ ላመንሽውና ለመሰከርሽው ለአንዱ አምላክ ለአላህ ብቻ መስገድን ትጀምሪያለሽ ማለት ነው። አንድ ሰው እስልምናን ሲቀበል ምን ያገኛል ወደሚለው ስንመጣ ባጭሩ በሰለመበት ቀን ያለፈ ኃጢአቱን ሁሉ ስርየት ያገኛል፣ ምህረት ያገኛል። አላህ በቁርአን ላይ ሲናገር قل للذين كفروا إن ينتهوا يغفر لهم ما قد سلف ይላል። ሙሐመድ ሆይ ለእነዚያ ለካዱት እንዲህ በላቸው፣ ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸውን ሁሉ ምርላቸዋለሁ ብሎ ተናግሯል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ሁሉ ይማራል ማለት ነው። ልክ እንደው አንድ ሰው እስልምናን ከተቀበለ በቀጣዩ ዓለም ምን ያገኛል ወደሚለው ስንመጣ የዘላለማዊ ሕይወትን ያገኛል፣ ገነትን ያገኛል። ይህን ቃል ራሱ አላህ ሱብሓነሁ ወተዓላ ቃል ገብቷል፣ በተስፋ ቃል ሰጥቶናል። ሲናገር ይላል إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩ ለእነርሱ ገነት አለላቸው፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ የአላህ ቃል እውነት ነው እያለ ይናገራል። ይህን ይመስላል። ስምሽ ማን ነበር?
ሂክማ። ሂክማ እኔ ነኝ ያወጣው። የመጀመሪያ ስሟ ዘሪቱ ነው። እኔ ነኝ ሂክማ ያወጣው።
ዘሪቱ ሂክማ፣ ጥሩ ስም ነው። ሂክማ ማለት ጥበብ ማለት ነው። ጥሩ ስም ነው። እና ስለ ሶላት አሰጋገድ ምናምን አስተምሪያት። እሺ።
እሺ።
አይ እስላማዊ group መግባት ምናምን ከፈለግሽ ሰሃራ ወይ ብንት ሙስሊም ካሉ ታናግራቸዋለሽ ወይ በውስጥ አናግሩኝ፣ አገናኛቸዋለን። እሺ።
እሺ። በእሷ ስልክ እንትን ትላለች። ይሄ በእኔ ስልክ ነው የገባችው።
አይ መርሐባ። እሺ ቀጥሉ። አነስ ቀጥል፣ የጀመርከው አለ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
አንድ ሙስሊም ወንድም ያው ክርስቲያን ነበረ። እሱም ሻሃዳ ለመያዝ ፈልጎ ነበረ። አሁን እንካ አውራ። Hello።
ሰላም፣ እንዴት ነህ?
ሰላም ነው አባ።
ማነው?
አለ።
እስልምናን መቀበል ፈልገህ ነው?
አ።
የምለውን ቃል አብረህ እየተከተልክ ነው።
እሺ።
አሽሀዱ
አሽሀዱ
አላ
አላ
ኢላሃ
ኢላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ዋሸ
ወአሽሀዱ
ዋሽሀዱ
አነ
አነ
ሙሐመደን
ሙሐመደ
ረሱሉላህ።
ረሱለላህ።
ማሻአላህ፣ አላሁ አክበር። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ደግሞ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ወአሽሀዱ አነ ሙሐመድን ረሱሉላህ፣ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ሙስሊም ማን ነበር ስሙ ወንድሜ?
ሰለሞን።
ሰለሞን። እሺ፣ መቀየር ካልፈለግ ችግር የለም። ስሙ ችግር የለም።
እሺ፣ አይ እፈልጋለሁ። ዝም ብሎ አሁን ዛሬም ትላንትም ሻሃዳ መያዝ እፈልጋለሁ ስላቸው አብድል ከሪም ያሉኝ ነበር።
በጣም ጥሩ። አብዱልከሪም ምርጥ ስም ነው። ስም ትቀጥላለህ። አብዱልከሪም ጥሩ ስም ነው። ከሪም የአላህ ስብሐነ ወተዓላ ስም ነው። ከሪም ማለት ቸር ማለት ነው። የቸሩ የአላህ ስብሐነ ወተዓላ ባሪያ አገልጋይ እንደማለት ነው። አብዱልከሪም ማለት እና ከዚህ በኋላ ሻወር ውሰድና ስለ ሶላት አሰጋገድ ከጓደኞች በመማር ሶላት መስገድ ጀምር።
አሁን ጀምሬ መስገድ እችላለሁ ነው?
ትችላለህ። አሁን ጀምረህ መስገድ ትችላለህ።
ምን ምን እንደሚባል አላውቅማ።
ጓደኛ አብሮህ ካለ እሱ ሶላት ላይ የሚባለውን ያስተምራል። በጣም ቀላል ነው። በአቅራቢያ ሙስሊሞች ካሉ፣ ከሌለም እስላማዊ ትምህርት በዛ እንድትማርም በውስጥ አናግረኝ፣ group አስገባለሁ።
እሺ እኔ ወንድም በጣም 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 አመሰግናለሁ ለዚህ የረዳኸኝ። የእውነት የቃላት መግለጫ የለኝም። አባቴ ኑርልኝ፣ ፈጣሪ ይጨምርልህ። በጣም አመሰግናለሁ።
መርሐባ ወንድሜ።
እሺ አባቴ።
አነስ።